እናመሰግንሃለን እግዚአብሔር ሆይ፣ እናመሰግንሃለን፣ እናመሰግንሃለን። ስለሰጠህን ጊዜ፣ ስለጨመርክልን ሕይወት፣ ስላደረክልን መልካም ነገር ሁሉ ልዑል እግዚአብሔር ሆይ እናመሰግንሃለን። እውነተኛ አምላክ፣ እውነትን የምታስተምር፣ እውነትን የምትገልጥ አንተ ብቻ ጻድቅ እውነተኛ እግዚአብሔር ሆይ በኢየሱስ ክርስቶስ ስምና ስልጣን ነው ክብር ሁሉ ለአንተ ለአምላካችን ይሁን። ጌታ ሆይ እግዚአብሔር የዘላለም አምላክ ሆይ ቃልህ በፊታችን አለ፣ እውነትህ በፊታችን አለ፣ ቸርነትህ በፊታችን አለ፣ በጎነትህ በፊታችን አለ። እግዚአብሔር የዘላለም አምላክ ሆይ ለሕዝብህ ሁል ጊዜ መልካም ነገርን የምታስብ፣ ደግ ነገርን የምታደርግ፣ ቸርነትህ ብዙ መልካምነትህ ብዙ የሆነ እግዚአብሔር ሆይ ለእኔና ለወገኔ ለእኔና ለሕዝብ ሁሉ የሚገባንን እግዚአብሔር ሆይ የሚያስፈልገንን የምንመለስበትን እግዚአብሔር ሆይ በቤትህ ውስጥ የምንቀመጥበትን የምናርፍበትን እግዚአብሔር ሆይ እውነትን ሁሉ እንድትሰጠን በኢየሱስ ክርስቶስ ስም ለመንን። አንተ ታዝናለህ፣ የሚረባቸውን ሁሉ የምታጠግብ አንተ ነህ። እግዚአብሔርም ኢየሱስም አዘነላቸው ተብሎ በቃሉ እንደተጻፈ የምታዝን እግዚአብሔር ሆይ በኢየሱስ ክርስቶስ ስም ለእኔና ለሕዝብ ለትውልዱ ሁሉ እነሆ ጌታ ሆይ እንድታጠግበን እግዚአብሔር ሆይ መንፈሳዊ በረከትን እንድታጠግበን እንድታበላን በኢየሱስ ክርስቶስ ስም እንለምናለን። እግዚአብሔር ሆይ እነሆ ደግሞ በደል፣ ኃጢአት፣ መተላለፍ፣ ስንፍና ሁል ጊዜም አለብን። አንተም ታውቃለህ። ሁል ጊዜም የምናፍርበት ድካማችንና ነውራችን ሁሉ እግዚአብሔር ሆይ ስለኛ ደግሞ በፈሰሰው ክቡር በሆነው በክርስቶስ ደም የታጠበ የተደመሰሰ ይሁን። አንዳችን በፊታችን ሁሉ የተገለጠ ነገር እንዳይኖር፣ ምንም ነውር እግዚአብሔር ሆይ ነቀፌታ በፊትህ እንዳይኖር የኢየሱስ ክርስቶስ ደም እነሆ ደግሞ እንዲያጥበው እግዚአብሔር ሆይ ለምን። ጌታ መንፈስ ቅዱስ ሆይ አሁን እንግዲህ ታስተምረናለህ፣ ትነግረናለህ፣ ትገልጥልናለህ። ነገር ግን እግዚአብሔር ሆይ የምንኖርበት የምናውቀው ብቻ ሳይሆን አውቀን ግን በሕይወት የምንኖርበት እንዲሆንልን በኢየሱስ ክርስቶስ እንለምንሃለን። አምላካችን ሆይ ቃልህን ሰምቶ የሚወድቅ እንዳይኖር፣ ቃልህን ሰምቶ የሚመለስ፣ ቃልህን ሰምቶ በመንገዱ ውስጥ የሚገባ እግዚአብሔር ሆይ ቅዱስ ሕዝብ እንድታደርገን፣ ታማኝ እንድታደርገን፣ ታዛዦች እንድታደርገን፣ የሚመከሩ ሰዎች እንድታደርገን በጌታ በኢየሱስ ክርስቶስ ስም ለመንን። እግዚአብሔር ሆይ ከበረከት ሁሉ አንተን የሚሉ የሚፈልጉ ሁሉ ከበረከት አይጎድሉም። ስለዚህ በጌታ በኢየሱስ ክርስቶስ ስም የማይጠፋ የዘላለም የሕይወት እንጀራ አንተ እግዚአብሔር ሆይ እንድትሰጠን በኢየሱስ ክርስቶስ ስም ለመንን። ክፉ ግን ነገሩን ሁሉ ለማዳፈን፣ እውነትን እግዚአብሔር ሆይ ለማጨለም፣ ድፍንፍን ለማድረግ የሚጠቀም ጠላት በኢየሱስ ክርስቶስ ስም የታሰረ ይሁን። በዚህ ጉባኤ አንተ ብቻ የማንም እግዚአብሔር ሆይ ነገር እንዳይሰማ፣ እንዳይታይ፣ እንዳይገለጥ፣ ስጋ እንዳይገለጥ ቅዱሱ መንፈስ ብቻ እና እኛ እግዚአብሔር ሆይ የምንገናኝበት እንዲሆንልን፣ የማንም እግዚአብሔር ሆይ ስም የሚታወቅበት ሳይሆን ስምህ የሚበራበት የሚከበርበት፣ እውነትህ የሚገለጥበት፣ በእውነት ሕዝብ ሁሉ የሚሄድበት እግዚአብሔር ሆይ ጽድቅን የምናይበት፣ ጽድቅህን የሚገለጥበት የሕይወት ቃል እንዲሆን በኢየሱስ ክርስቶስ ስም ለምን እርዳን። እግዚአብሔር ሆይ ስለምትረዳንም እናመሰግናለን። አሁን እንግዲህ እግዚአብሔር ሆይ ቦርሳ ውስጥ ያለ ይሄ የታጨቀ ነገር ሁሉ በጌታ በኢየሱስ ክርስቶስ ስም እንደገና ባዶ እንዲሆን እግዚአብሔር ሆይ ክፉ ነገር፣ ክፉ ሐሳብ፣ ክፉ ምክር፣ ክፉ ፈቃድ፣ ማናቸውም ነገር በኢየሱስ ክርስቶስ ስም የተወገደ ይሁን፣ ባዶ ይሁን። እግዚአብሔር ሆይ በቃል እውነት ይሙላ። ተባረክ። እግዚአብሔር ሆይ እናመሰግናለን። ክብር ሁሉ በሰማይ ሁሉ በምድር በጌታ በኢየሱስ ክርስቶስ ስም አሜን አሜን። እሺ ወገኖቼ፣ ጌታ ብርክ ያድርጋችሁ። ትናንትና ስንነጋገር የነበረው ማለት ነው፣ አሁን እስራኤል እንዴት በውድቀት በመንፈሳዊ ውድቀት እንዴት ልትገባ እንደቻለች፣ በአንድ ቤት ውስጥ የተጀመረ እንደሆነ፣ በአንድ ትንሽ ቤት አንድ እናት ለልጇ መልካም አስባ በጎ አስባ ገንዘብ በብዙ ዘመን ያጠራቀመችውን ገንዘብ አጠራቅማ ስለሰረቀባት እዚያ በኋላ የሰረቀውን ገንዘብ መርገሙን ፈርቶ ሲመልስላት ጣዖት እንደሰጠችው፣ ጣዖት አሰርታ እንደሰጠችው፣ ከዚያ በኋላ ደግሞ ጣዖት ብቻ አይደለም ልጁንም የእሱን የራሱን ሚካ የራሱን ልጅ ካህን እንዳደረገው፣ ከዚያ በኋላ ደግሞ ከቤተልሔም ኤፍሬማዊ ከቤተልሔም የመጣ ካህን ማለት ነው። እሱ እዚያ ቤት ውስጥ አገልጋይ ሆኖ እንደተቀጠረ አገልጋይ እንደሆነ ልብስ የሚሰጠው እና እንደገና በዓመት 10 ብር የሚሰጠው አገልጋይ እንደመደበ እዚያ ቤት ውስጥ የተለየ አምልኮ እንዳለ ይህን ተነጋግረናል። ዛሬ ከዚያ የሚቀጥል ነው። እንግዲህ ይሄ የውሸት ታሪክ አይደለም። ይሄ የሆነ ተረት ተረት አይደለም። ይሄ የሆነ እውነት ነው። ሰዎቹ እውነት ናቸው። ታሪኩ ዝም ብሎ ታሪክ አይደለም። ይሄ እውነት ነው። ስለዚህ እንዲህ አይነት ነው በእስራኤል ውስጥ ስለመጣው ስለነበረው እንዴት አድርጎ በእስራኤል አምላክ ፊት ጣዖት ይመለክ እንደነበረ ለእስራኤል ጥፋት የሆነ ውድቀት የሆነ ይሄ መንፈሳዊ ነገር ነው። ትንሽ የመሰለ ነገር ግን በጣም ትንሽ በጣም ትንሽ የሆነ እንዴት ይሄ ሊሆን ይችላል የሚባል ነገር ግን ጥቂት የሆነች ህብረተሰቡን እንዳለ የነካ ያነካካ ህብረተሰቡን እንዳለ የጣለ የተመረጠውን የእግዚአብሔርን ሕዝብ የጣለ ለስደት የዳረገ 10ሩ ነገድ እንዳለ ሙልጭ ብለው ለጠላት የተወሰዱበት እነ ሚካ ቤት የተጀመረ ትንሽ አምልኮ የሚባል ስጦታ የተባለ በዚህ አይነት መንገድ ነው። ታዲያ አሁን ሌላ እንግዲህ ከሚካ ቤት አልፎ ወደ ዳን ወደ ትልቅ ነገር እየሄደ ነው ማለት ነው። ከነገድ አልፎ ደግሞ እስራኤልን እንዳለ የሚያነካካ የሚሆንበትን ነገር እናያለን። እና ይሄ እውነት ነው፣ የሆነ ተረት ተረት አይደለም፣ እውነት ነው። ይሄ እነዚህ ሰዎቹም እውነት ናቸው። የተደረገውም ነገር እውነት ነው፣ ትክክለኛ ነው። እንዴት እስራኤል ወደ apostasy ወደ ውድቀት እንዴት እንደሄደች በውድቀት እንዴት እንደመጣች በደንብ አድርጎ የሚያስረዳ ነው። የቤተ ክርስቲያን ውድቀት ማለት ነው። የዚያን ጊዜ እስራኤል ውድቀት ማለት ነው። አካሄዱ ይሄ ነው። እግዚአብሔር ለእኛ ይሄንን ቃል ሲሰጠን እንድንማርበት ስለሚፈልግ ነው። ጌታ ይመስገን። ታዲያ ቁጥር 18 ቁጥር 1 ላይ በዚያም ዘመን በእስራኤል ዘንድ ንጉሥ አልነበረም፣ እስከዚያ ቀን ድረስ ለዳን ነገድ በእስራኤል ነገዶች መካከል ርስት አልደረሳቸውም ነበርና ይላል። አሁን እንደምታውቁት ሁሉ አሁን ኢያሱ ሞቷል። ነገር ግን የዳን ነገድ አንደኛው የእስራኤል ነገድ ነው። ነገር ግን ዳኖች የዳን ነገድ ርስት አልነበረውም። የተወሰነ ቦታ አለው፣ ነገር ግን ርስት አልነበረውም። እና ይሄ ርስት ደግሞ ተከፋፍለዋል።
ተሰጧቸዋል። ዕጣ ተጣጥሏል። ኢያሱ በነበረበት ዘመን ካህኑ አልዓዛር በነበረበት በእግዚአብሔር ታቦት ፊት፣ በኪዳኑ ታቦት ፊት ርስታቸው ዕጣ ተጣጥሎ እነሱ ዕጣቸው የወደቀው አሞራውያን በነበሩበት ስለነበረ እነሱን ማስወጣት ስላልቻሉ ይኖሩ የነበሩት በጣም በተጣበበበት በይሁዳ ነገድ መካከል ነበር። በጣም ተጣበው በጣም ለብዙ ዓመት ተፋፍገው ማለት ነው። በደንበኛ ተስማምቷቸው እዚያው ይኖሩ ነበር። ስለዚህ ርስት አልነበራቸውም። ወደ ርስታቸው አልወጡም። አስቸግሯቸዋል። አሞራውያን ተቋቁሟቸዋል። እና ይህንን በመሳፍንት ምዕራፍ 1 ላይ ላንብበው ትንሽ አይደለም እንዲያያዝልን ማለት ነው። መሳፍንት ምዕራፍ 1 ላይ እዚሁ ላይ ማለት ነው። ሩቅ ሄደን አይደለም። አስቸገሯቸው ማለት ነው። አስቸገሯቸው፣ አሞራውያን ከበዱባቸው፣ ወደ ተራራው እንዲያፈገፍጉ አደረጓቸው። በዚያ ምክንያት የዳን ነገድ ርስታቸውን ሊወርሱ አልቻሉም። ቁጥር መሳፍንት ምዕራፍ 1 ቁጥር 34 ላይ አሞራውያንም የዳንን ልጆች ወደ ተራራማው አገር እንዲያፈገፍጉ አስገደዷቸው፣ ወደ ሸለቆም እንዳይወርዱ ከለከሏቸው። አሞራውያን በሄሬስ ተራራና በኤሎን በሸዓልቢም በመቀመጥ ጸኑ ይላል። በቃ ስለዚህ ርስታቸው አልሄዱም። ነገር ግን በይሁዳ ነገድ መካከል ይኖሩ ነበረ። ሁሉም አይደለም እና የተወሰኑት ማለት ነው። አሁን ከነዚያ መካከል አሁን ከብዙ ዓመት በኋላ ነው። አሁን ኢያሱ የለም። ኢያሱ ከሞተ በኋላ ከብዙ ዓመት በኋላ ነው እንግዲህ አሁን ወደዚህ ወደ ለመውረስ የሄዱት ማለት ነው። ብዙ ዓመት አለ አይደለም? ብዙ ዓመት ኖሯል፣ ሌላ ጋር ኖሯል። እና ነገር ግን ርስቱ ስለተቃወሟቸው ብቻ ያንን የሚቃወሟቸው ስለተቃወሟቸው መዋጋት ስላቃታቸው ስላልቻሏቸው ርስታቸው መውሰድ አልቻሉም። እንደዚያ የሆነባቸው። አሁን ግን ወደ ርስታቸው ወደ ተወሰነላቸው ርስት ኢያሱ ከሞተ በኋላ ርስታቸው ከብዙ ዓመት በኋላ ማለት ነው። ከብዙ ዓመት በኋላ ርስታቸውን ለመውረስ የተወሰኑ ሰዎች ያንን ቦታቸው የተሰጣቸውን ዕጣ የተጣለላቸው የተወሰነላቸውን እድል ፈንታ ርስታቸውን ለማግኘት አሁን እየገሰገሱ ነው። ይሄ ሀሳብ መጥቷል ማለት ነው። አያችሁ፣ ልክ እንደዚህ መንፈሳዊ ነገር ማለት ነው። እግዚአብሔር ወዳሰበልን፣ እግዚአብሔር ወዳቀደልን፣ እግዚአብሔር ወስኗል፣ አልቋል፣ ጨርሷል። ነገሩን የምንገባበት መንፈሳዊ ሁኔታዎች የምንገባባቸው የምንሄድባቸው መንፈሳዊ ነገሮች ቢኖሩ እንኳን አለ አይደለም፣ በዚያው ባለበት መቆየት በቃ የሚያስጨንቅ ነገር ቢሆንም አይ ከውጊያው ይልቅ ይሻለናል የምንለው ማለት ነው። የተስማማን ነገር ግን ለመሄድ አዲስ ነው፣ መልመድ አዲስ ነው። በቃ አዲስ ነገር መልመድ አይፈልግም ሰው በተፈጥሮ። ስለዚህ እዚያው ባለበት ብቻ አስቸጋሪ ነው አስቸጋሪ ነው፣ ነገር ግን ከመዋጋት የቀነሰ ነገር ግን ያለንበትን ነገር ተስማምቶኛል የሚባልበት ህይወት ማለት ነው። ብዙ ዘመን የአሁን ክርስቲያኖች ሁላችን እንደዚህ ነው በቃ። እግዚአብሔር ግን የምንሄድበትን ነገር የምናልፍበትን ነገር ያውቃል። በአምላካችንን እግዚአብሔርን ተማምነን ስለ ተቋቋመን አይደለም ወገኖች። ምንም ነገር ሊቋቋመን ይችላል። ምንም ነገር ሊቋቋመን ይችላል። በእግዚአብሔር ላይ ከታመንን እግዚአብሔር ወደዚያ ቦታ ያደርሰናል። ያለ እንደው ያለ ውጊያ ያለ ምንም ነገር ሰተት ብሎ በቃ ዝም ብሎ እግዚአብሔር ስለተናገረ ብቻ የሚሆን ነገር አይደለም። አዎ እንድናለፍ የሚፈልገው ነገር አለ። እንድንሄድበት የሚያልፍበት ነገር አለ። እነዚህ አሁን የዳን ሰዎች ብዙ ዘመን እኮ ነው ብዙ ዘመን ነው። ሙሴ ኢያሱ ከሞተ በኋላ እዚህ እጣ ከተጣለላቸው ካገኙት በኋላ ከተሰጣቸው በኋላ ነገር ግን ወደዚህ አልገቡም። ልክ አገልጋይም ማለት ነው። የአገልግሎት ጥሪ ደርሷል እኮ። አገልግሎት ጥሪ ሲደርሰው ናይ ቆይ ትንሽ ልቆይ፣ ቆይ የወንጌል መልእክት እኮ ትንሽ ልቆይ፣ ለምን አሁን ያለው አስቸጋሪ ነው፣ አሁን ያለው ፈተና ነው። ይሄ ነገሩ ቆይ ሌላ ነገር እስኪመቻች ድረስ ሌሎች ነገሮች እስኪሟሉ ድረስ የምንላቸው ማለት ነው። ጥሪ መጣው፣ በፊት ለፊታችን የሆነ ነገር አለ። አዎ እግዚአብሔርን ታምነን እንድናደርግ እንጂ ሁኔታዎቹን የሚገጥሙትን ሁኔታዎችን አይተን ከሆነ እስከ መቼም ድረስ ያለን የቆምንበት ተስማምቶ የምንኖርበት ጣፍጦ በዚያው የእግዚአብሔርን ሐሳብ ሳንሰራ እግዚአብሔር ሌላ ሊያስነሳ ይችላል። ስለዚህ ሁል ጊዜ ምንድነው እድሜ አለማስረዘም። እግዚአብሔር ጥሪ ያለው በቃ ያን ጥሪውን ሰምቶ ማድረግ የታመነው እግዚአብሔር ያንን ማድረግ የሚችል ስለሆነ ማለት ነው። እንደዚሁም ቤተ ክርስቲያንም እኮ ነው ቅዱሳንም ራሱ ወንጌል ስርጭት እዚያ ላይ አንዳም ሁል ጊዜ ነጋ ጠባው ጽሕፈቱ አለ፣ everything ጽሕፈቱ አለ፣ ሁሉ ዓላማው አለ፣ ምኑም አለ። ወንጌል ስርጭቱ የለም። አመት ሙሉ አመት ሁል every proposal ኡ አለ፣ ስራው ግን የለም። እንድንሄድ ነው። አሕዛብ ጋር ችግር አለ፣ አዎ። ፖለቲካው ጋር ችግር አለ፣ አዎ። System ኡ ችግር አለ፣ አዎ። ግን እኮ እንድንሄድ ነው እግዚአብሔር የሚፈልገው። የዳን ሰዎችም አሁን ልክ እንደዚሁ መጣበብ ተሰማምቷቸዋል። ነገር ግን መውረስ እድል ፈንታቸው ሆኖ ተፈጽሞላቸው ግን ውጊያ ማድረግ አልፈለጉም። ስለዚህ ብዙ ዘመን ቆዩ። ስለዚህ ምንም ንጉስም የላቸውም ነበረ፣ የሚያወጣቸውም የሚያገባቸውም የለም ነበረ። እግዚአብሔር ግን ቃል የተናገረው ግን እግዚአብሔር ነበረ። እንደዚህ ነው እግዚአብሔር ከተናገረ ያደርገዋል። እግዚአብሔር ይታመናል። እግዚአብሔርን ታምኖ ማድረግ ወገኖቼ ለቤተሰባችሁ ቢሆን የቤተ ክርስቲያን አገልግሎት ቢሆን የሚገርም ነው። እና ጌታ ይባርካችሁ። መረዳት የመንፈሳዊ መረዳት ይሁንልን ብቻ። እግዚአብሔር ይናገረን። መንፈስ ቅዱስ ለእያንዳንዳችን ይናገረን። ግን እግዚአብሔር የተናገረ በቃ ተናግሮ ስንወጣ ወጣን፣ ጥሩ ነው። በጣም ዳንን፣ በጣም ጥሩ ነው። ግን እኮ ከዳንን በኋላ እንደዚሁ እንድንኖር አይደለም። እዚሁ ባለንበት ቦታ እንድንኖር፣ ባለንበት ህይወት በቃ ለማኖር፣ እዚህ አሁን ደስ የሚል ኑሮ ለመኖር፣ ለክርስቶስ መኖር ሳይሆን ደስ የሚል ተጣበን እንኳ ቢሆን በቃ ተስማምቶኛል። እግዚአብሔር ግን ያንቀሳቅሰን። አሁን ግን መንቀሳቀስ ይሆናል። እግዚአብሔር ያንቀሳቅሳል። ትውልድን ያንቀሳቅሳል። ትናንሾቹን ያንቀሳቅሳል። ወጣቶችን ያንቀሳቅሳል። ሴት ልጆቹን ሁሉ ያንቀሳቅሳል። የመንቀሳቀስ ዘመን ነው። የመንቃት ዘመን፣ የመውረስ ዘመን ነው። እግዚአብሔር ይረዳናል። ታዲያ በእስራኤል ነገዶች መካከል ርስት አልደረሳቸውም ነበርና በዚያ ዘመን የሚቀመጡበት ርስት ይሹ ነበረ። ተመልከቱ። አሁን እኮ እግዚአብሔር ተናግሯል፣ ርስት ሰጥቷቸዋል፣ ዕጣ ተከፋፍሏል። ግን እዚያው ቦታ እዚያው ቦታ ሁል ቀን ያው ነው፣ ልምምዱ ያው ነው፣ ነጋ ጠባ ያው ነው፣ ሁል ጊዜም ያው ነው። እግዚአብሔር ረጅም perspective ነው ያለው። የእድሜያችን ርዝመት የእግዚአብሔር የስራ ዘመን ነው። እግዚአብሔር የሚሰራበት ዘመን ነው እንጂ ከዳነ በኋላ ምን የሚያስፈልግ ነገር አለ? ከዳነ በኋላ ውርስ ማለት ነው።
የምንሄድበት፣ የምንመሰክርበት፣ የእግዚአብሔርን ስራ የምንሰራበት መንገድ ብቻ ነው። አለዚያማ ለማኖር አይደለም። የሚያኖረን ለሌላ ህይወት ለመስጠት ነው። ህይወት የሚሰጠው ደግሞ በክርስቲያን ነው፣ ሌላ አይደለም፣ በመላክ አይደለም። አሁን የወሰነው እግዚአብሔር የወሰነው በሰው ልጅ ብቻ ወንጌል፣ በሰው ላይ ብቻ ወንጌል ይሰራል። ይሄ ነው። እና የዳንም ልጆች ከወገናቸው አምስት ጽኑዓን ሰዎች ምድሪቱን እንዲሰልሉ እንዲመረምሩ ከኤሽታል ሰደዱ። እነዚያም ወደ ተራራማው ወደ ኤፍሬም አገር ወደ ሚካ ቤት መጥተው በዚያ አደሩ። በሚካ ቤት አጠገብ በነበረ ጊዜ የሌዋውያን የጎልማሳውን ድምፅ አወቀ። ወደ እርሱም ቀርበው ወደዚህ ማን አመጣ? በዚህስ የምታደርገው ምንድር ነው? በዚህስ ምን አለህ? አሉት። እርሱም ሚካ እንዲህ እንዲህ አደረገልኝ፣ ቀጠረኝም፣ እኔም ካህን ሆንሁለት አላቸው። እነርሱም የምንሄድበትም መንገድ የቀና መሆኑን እናውቅ ዘንድ እባክህ እግዚአብሔርን ጠይቅልን አሉት። እርሱም የምትሄዱበት መንገድ በእግዚአብሔር ፊት ነውና በደህና ሂዱ አላቸው። በቃ አሁን ምድሪቱን ለመሰለል ነው። Pioneer ናቸው። ስለዚህ ምድሪቱ ምን ያክል አስቸጋሪ እንደሆነች፣ ቅጥሩ ምን ያክል ቅጥር አለበት እና ህዝቡ ምን ያክል ጠንካሮች ናቸው፣ ምን አይነት የጦር መሳሪያ ያስፈልገናል፣ የጦር ስትራቴጂ እንዴት ነው መሆን የሚገባው የሚለውን ሁሉ ለማጥናት እነዚህ አምስት ሰላዮች ከዳን ነገድ ሄዱ ማለት ነው። አሁን ሲሄዱ ተመልከቱ፣ የዳን ነገድ ነው ይሄ። አሁን በተራራማው በኤፍሬም ሀገር ሚካ አለ። ሚካ እዚያ አካባቢ ኤፍሬም አካባቢ የታወቀ ሰው ነው። ለምን? እዚያ አካባቢ ካህን አለ። እዚያ አካባቢ ልጁ ካህን ነው፣ እሱ ካህን ነው። እዚያ ቤት ደግሞ ኤፉድ አለ፣ ተራፊም አለ፣ ቀልጦ የተሰራ ምስል አለ። እና እነዚህ አምስት ሰዎች የት ይገባሉ? እሚካ ቤት። እሚካ ቤት ምንድን ነው? እዚያ ቤትማ ካህን አለ። እዚያ ቤት ደግሞ ቀልጦ የተሰራ ምስል አለ። እዚያ ቤት ደግሞ ኤፉድና ተራፊም አለ። የእግዚአብሔር ሐሳብ የእግዚአብሔር ፈቃድ የሚታወቅበት፣ የእግዚአብሔርን ጉዳይ የሚያገለግል፣ እግዚአብሔርን የሚያገለግል ሌዋዊ አለ። ታዲያ እዚያ ሚካ ቤት ደረሱ። ሲደርሱ እዚያ አደሩ። ድምፁን ሰሙት። ድምፁን ይላል፣ ምልክት አድርጉበት እናንተ። ጎልማ በነበሩ የሌዋዊውን የጎልማሳውን ድምፅ አወቁ ብሎ ነው የሚናገረው። ይሄ የሚያውቁት ነው። ይሄ ሌዋዊ ማለት ነው። ምናልባትም እነሱ አካባቢ መጥቶ ሊሆን ይችላል። ምናልባትም ቅላጼው ሌዋዊ ስለሆነ የሌዋዊ የሚናገራቸው አነጋገሩ፣ የአነጋገር style ኡ የተለየ ሊሆን ይችላል። ሌዋዊ መሆኑን ልክ አሁን ሐዋርያት ማለት ነው። እነሱ ከኢየሱስ ጋር እንደሆኑ አወቁ። የገሊላ ሰውም ደግሞ ጴጥሮስ አንተ የገሊላ ሰው አይደለህም እንዴ ብላ የቤት ሰራተኛዋ እንደተናገረችው በ dialect ኡ ሊሆን ይችላል፣ በድምፁ ሊሆን ይችላል፣ ወይንም ደግሞ እዚያ አካባቢ የሰሙት ድምፅ አለ። ይሄ ለነሱ በጣም familiar ነው። ስለዚህ ድምፁን ጎልማሳ ድምፁን በሰሙት ጊዜ አንተ ከየት መጣ? ከየት መጣ? ምንድን ነው የምትሰራው? እንደዚያ ብለው ጠየቁት እና የመለሰው መልስ ተመልከቱ። እና ሚካ ቀጠረኝ። ሌዋዊ ነው፣ ሌዋዊ ነው። ሚካ ቤት ውስጥ ነው ያለው።
ሚካ ቤት ውስጥ ተመልከቱ፣ ተቀልጦ የተሰራ ምስል ያለበት ይሄ አይነት ካህን ቀልጦ የተሰራ ምስል ባለበት፣ ተራፊም ባለበት፣ ከሴሎ ይልቅ ሌላ አምልኮ ማለት ነው። ሌላ አምልኮ ያለበት፣ ሌላ አምልኮ የእስራኤል አምላክ ያህዌ ከወሰነው ውጭ፣ እግዚአብሔር ከተናገረው ውጭ ሚካ ቤት ውስጥ በእናቱ በሚካ የተሰራ የተዘጋጀ ትንሽ የሆነ የመሰለ አሁን ዲያብሎስ እንዴት አድርጎ እንደሚሰራ፣ እንዴት አድርጎ ስትራቴጂ ውስጥ እንደሚያስገባ፣ ትውልድን ሁሉ እንዴት እንደሚያጠፋ ከእግዚአብሔር ቃል እንድንማር እግዚአብሔር ስለሚፈልግ በእንዲህ አይነት መንገድ ነው ጠላት የሚሰራው። በዚህ መንገድ ነው። ጥቂት የተወሰነች ነገር። የሚገርመው ነገር የተቀጠረ ሌዋዊ ነው። እዚያ ቤት ውስጥ ሲገባ ቀልጦ የተሰራው ምስል ምንም ምንም ጉዳዩም አይደለ፣ ተራፊም ምንም አይደለም። እዚያ ቤት ውስጥ ኖሮ ነው ያገኙት። እዚያ ቤት ውስጥ ነው ያገኙት። ይሄ ማስተዋል ይፈልጋል ወገኖቼ። ምንድን እየሆነ ነው? እና ምንድን ነው በቤተ ክርስቲያናችን ህብረታችን ውስጥ ምንድን ነው ያለው ብለን መጠየቅ አይገባም እንዴ? እንዴት ነው ቀልጦ የተሰራ ግን የአምላክ ስም ያለበት፣ ኤፉድ ያለበት፣ ሌዋዊ የሆነ አገልጋይ የሆነ የተቀጠረ ለሚካ የተቀጠረ ቢያንስ ይሄ ቀልጦ የተሰራ እኮ ትክክል አይደለም የማይል ምንም በቃ በደሞዝ እሱ የሚመች ነገር ካገኘ የሚቸግረው ደሞዝ ካገኘ ወዳጄ የሆነ ልብስ ካገኘ በቃው። ሌላው ነገር ምንም አይደለም። ቀልጦ የተሰራው ምስል ማለት ነው ትልቅ ነገር ነው። ለሌዋዊ ማለት እጅግ በጣም ትልቅ ነው። ቀልጦ የተሰራ ምስል እንደገና ተራፊም ባለበት ውስጥ ሲመጣ በምንም አይነት መንገድ ሊኖሩ አይችሉም። እንዴትም በምንም አይነት መንገድ ሁለቱ አንድ ላይ compromise ማለት ነው። Compromised ሆኖ ነው ያለው። እና ታዲያ አሁን እነዚህም ራሳቸው deceived የሆኑ ሰዎች በጣም ጠላት የሸወዳቸው፣ ጠላት ያታለላቸው የመጡት እኮ አሁን ይሄ ከዚህ ወደ 163 ኪሎ ሜትር ርቀው ነው ወገኖቼ ወደ የመጡት። በጣም ብዙ ኪሎ ሜትር በእግራቸው ነው። በሌላ በፈረስ አይደለም፣ በምን አይደለም። ይሄ ብዙ ርቀው ነው የመጡት። ብዙ ርቀው የመጡ ያን የሚያክል ብዙ ኪሎ ሜትር ርቀው የመጡ ሰዎች ሴሎን አልፈውት ነው የመጡት። ሴሎ የእግዚአብሔር የኪዳኑ ታቦት ያለበት ነው። ካህናት ያሉበት ነው። ሊቀ ካህን ያሉበት ነው። ሊቀ ካህናቱ የነበሩበትን አልፎ አሁን እዚህ የሚካ ቤት ውስጥ ያለውን ወገኖቼ፣ ሚካ ቤት ውስጥ ያለውን ተራፊ ቀልጦ የተሰራ ምስል የሚያመልክ ቤት ደርሶ እና አሁን እሱን አገኙት። አጋጣሚ ነው አይደለም። ዲያብሎስ የሚሰራው ስራ እያንዳንዱን event ኦች ይጠቀምባቸዋል ለራሱ። አስተዋይ ስንሆን ብቻ ነው መመለስ የሚቻለው። በማስተዋል ያላደረግናቸው ሁሉ በአንድ ትውልድ አይደለም ለትውልድ ሁሉ ውድቀት ነው የሚያመጡት። አንድ ትንሽ ጋር ምናምን ትንሽ የሆነች እቺ ማምናለች፣ እቺ ኃጢአት ነች፣ እቺ ምን አላት የምንላት ነገር ዲያብሎስ አይንቅም። ዲያብሎስ አይንቅም። እያንዳንዱን ይሰራበታል፣ እያንዳንዱን ይጠቀምበታል። ክርስቲያኖች አማኝ ደግሞ ይህን ነገር እንዲያስተውል መጽሐፍ አለው፣ የሚኖርበት መንፈስ ቅዱስ አለው፣ የሚረዳበት መንፈስ ቅዱስ አለው። እሱም ተከትሎ እንዲሄድ ነው። እና እነዚህ ሰዎች ቀጠረኝም እኔም ካህን ሆንሁለት አላቸው። እነርሱም የምንሄድበትን መንገድ የቀና መሆኑን እናውቅ ዘንድ እባክህ እግዚአብሔር ጠይቅልን አሉት። እርሱም የምትሄዱበት መንገድ በእግዚአብሔር ፊት ነውና በደህና ሂድ አሉት አላቸው። የትኛው ኤፉዱ ያለው በሴሎ ነው። ይሄ ሰው የሰራው ኤፉድ ነው ያለው። ሰው የሰራው ተራፊም ነው ያለው። ሰው የሰራው ቀልጦ የተሰራ ምስል ነው ያለው። የዚህም ሰውዬ ሌዋዊ ነው ስሙ። የለም፣ ሌዋዊ ግን አይደለም። እነዚህ የሚጠይቁት መንገዳችንን እንዲያቀናልን እባክህ ጠይቅልን ብሎ ነው የሚናገሩት ወገኖቼ። አገልጋይነት ወገኖቼ ከእግዚአብሔር ጋር ባለን ግንኙነት ባለን ህብረት የሚለካ እንጂ በምንለብሰው፣ በምናገኘው ብር፣ በምንለው ቋንቋ የሚታወቅ ነገር እንዳይደለ እወቁ። የምንጠይቀው በመጀመሪያ ራሳችን ጠያቂዎቹ እኮ ከእግዚአብሔር ጋር መሆን አለብን። ከጌታ ጋር እኮ መሆን ካልቻልን በስተቀረ ሁሉንም እኮ ነው የምንጠይቀው። የማይጠየቀውን ሁሉ እኮ ነው የምንጠይቀው። የሚጠየቀውን ነው መጠየቅ ያለብን እኮ። ሴሎን ትቶ የመጣ ምን ገባው ይባላል ወይ? ያንን ኪዳኑን የኪዳኑን ያለበትን የኪዳኑ ታቦት ያለበትን ሊቀ ካህናት ያሉበትን ሴሎ ትቶ አሁን ኤፍሬም ተራራ እሚካ ቤት ምን መገለጥ ሊመጣ ይችላል? ምንም መገለጥ አይመጣም። እና ይሄ ያለው መንገዳችሁ ጥሩ አይደለም። ሰው የሚወደው እኮ ጥሩ ጥሩ ነው የሚወደው በደንብ ያወቀ ነው። በደንብ መንገዳችሁ እናንተ መንገድ በእግዚአብሔር ፊት ነውና በደህና ሂዱ አላቸው። በቃ በደህና ሂዱ። በእነሱ ሻሎም በቃ ሰላም ነው መንገዱ አላቸው ብሎ ነው የሚናገረው። እና እንደዚህ ማስተዋል ይፈልጋል። እግዚአብሔር ምንም አለ አይደለም አገልጋዮች ምንም አገልጋይ ሊያገለግል ይችላል ወገኖቼ። እኔ ምንም አይነት አገልግሎት ሊሆን ይችላል። ከመጠየቃችን በፊት ጠያቂዎቹ ራሳችን የራሳችን ሕይወትን ማየት ይገባል። አለዚያ ማን ጠይቀውን ጠይቀን ራሳችንም የወደቀ ሕይወት ኖሮን የወረደ ሕይወት ኖሮን ወገኖቼ እንደገና ደግሞ የወረደ አገልጋይ ጠይቀን መውረድ በቃ የወረደ positive የሆነ ነገር ስለሰማን በቃ የሆነ positive ነገር ደስ ስለሚለው ሰው ይህንን ስትነግረው በቃ ደስ ነው የሚለው ሰው ሁሉ። ከየት ነው የመጣው ይሄ? ይሄ የራሳችን አስተሳሰብ የራሳችን አመለካከት። ይሄ እነዚህ አሁን እኮ ሚካ ቤት ውስጥ የተሰራ የሰው ሀሳብ፣ የሰው ፈቃድ፣ ሰው የሚያውቀው፣ ሰው የተረዳው፣ ሰው የሚያደርገው እንዲህ ነገር ነው። የጭንቅላት ነገር፣ የሰዎች አስተሳሰብ፣ አገልጋዮቹ ራሳቸው ነፃ እንዲወጡ እግዚአብሔርን መለመን በጣም አስፈላጊ ነው። ለአገልጋዮች ሁሉ ጊዜ መጸለይ፣ ለቅዱሳን ሁሉ ጊዜ መጸለይ፣ እርስ በርሳችን በጸሎት መተሳሰብ፣ መያያዝ እጅግ አስፈላጊ ነው ወገኖቼ። ከመንገድ መውጣት ይቻላል። ድንገት ሳናውቀው ከመንገድ የእግዚአብሔርን ስራ እየሰራን ነው ብለን እኮ በቃ ሌላ የተሳሳተ የሳተ መንገድ ውስጥ መግባት ይቻላል። ከዚያ እንድንወጣ እግዚአብሔር ይፈልጋል ወገኖቼ። ከዚያ በኋላ በደህና ሂዱ አላቸው ይለና ቁጥር 7 ላይ አምስቱም ሰዎች ሄዱ፣ ወደ ሌሳም መጡ፣ በውስጡም የነበሩትን ሕዝብ ተዘልለው አዩአቸው። እንደ ሲዶናውያን ልማድ ጸጥ ብለው ተዘልለው ተቀምጠው ነበረ። የሚያስቸግራቸውም የሚገዛቸውም አልነበረም። ከሲዶናውያን ርቀው ከሰውም ሁሉ ተለይተው ለለብቻቸው ይኖሩ ነበረ። ወደ ይላል። ይሄ እንግሊዝኛው ይሻላል። ይሄ ከአማርኛው ይልቅ በደንብ እንግሊዝኛው በደንብ ይሄ ቁጥር 7 ላይ ማለት ነው። ከቁጥር 7 እስከ 8 ይሄ አንዱ ቁጥር እንግሊዝኛው ነው በደንብ አድርጎ የሚናገረው። ምን ይላል እንግሊዝኛው? So the five men departed and went to Laish. They saw the people who were there, how they dwelt safely in the manner of the Sidonians, quiet and secure. There were no rulers in the land who might put them to shame for anything. They were far from the Sidonians, and they had no ties with anyone ነው የሚለው። እና የሚቀራረብ ነው፣ ግን እንግሊዝኛው ስታነቡ በራ የማለት ነገር አለው። ምንድን ነው? በተለይ በ King James Version ላይ የሚለው magistrate ወይንም ደግሞ ገዢ የሌላቸው፣ ከተማይቱ ተዘልላ የምትቀመጥ እንደሆነች ነው የሚናገረው ወገኖቼ። የላትም፣ magistrate የለውም፣ የከተማ ገዢ የለውም። ህዝቡ ተዘልሎ የሚቀመጥ ህዝብ ነው ይሄ የሚሄዱበት ቦታ ማለት ነው። እንደገና ደግሞ የዚያ ይሄ ሲዶና ማለት ሊባኖስ ማለት ነው። የአሁኗ ሊባኖስ ማለት ነው። እነዚህ የሊባኖስ colony ዎች ናቸው። ሊባኖስ የሚያዩዋቸው የሚገዟቸው ነው። ሊባኖስ ጋር የተፈጥሮ ቅጥር አለ፣ ባህር አለ፣ በተፈጥሮ የተዋበ ነው፣ ጥበቃ የሚደረግለት ነው። ይሄ ግን ቅጥር የሚባልም የለው፣ ገዥም የሚባል የለው፣ አስተዳዳሪ በፍጹም የለውም ወገኖቼ። ስለዚህ ተዘልለው የሚቀመጡ ናቸው። አስተዳዳሪ የሌለበት ከተማ ነው። ምን ማለት ነው? አስተዳዳሪ ማለት ባለስልጣን ማለት ነው። ስልጣን ያለው እና ስልጣን ያለው ነው። ክፉ የሚያደርገውን የክፉ ክፉነቱ እንዲያሳፍረው በሱ ላይ ቅጣትን የሚጥል፣ በህብረተሰቡ ዘንድ አስጸያፊ ነገር እንደሆነ እርምጃ እንዲወሰድ የሚያደርግበት፣ ክፉ ከበጎ የሚለይ ገዢ ማለት ነው። ገዢ የሌለበት ክፉ የሚባል ነገር የለም ወዳጄ። ክፉ በቃ ክፉም የለ ደግም የለ፣ ግን ክፉ አለ። ክፉውን በስልጣኑ አውጥቶ የሚቀጣ ወይንም ደግሞ የክፉ ክፉን የሚያደርግ ሰው በዚያ በከተማ ውስጥ ማለት ነው የሚቀጣበት system፣ የሚያስተዳድርበት system፣ ሰዎች የሚያገባበት የሚያወጣ ገዢ ማለት ነው። መንግስት ማለት ነው። መንግስት የሌለበት ህግ የለም። ህግ በሌለበት ሰው ሁሉ እንደፈለገው ነው የሚያደርገው። ምንም ነገር ማድረግ፣ መግደል ይችላል፣ መስረቅ ይችላል፣ ምንም ነገር ማድረግ ይችላል። ስለዚህ ወገኖቼ ይሄ የሚሄዱበት ቦታ ገዢ የሌለበት፣ ቅጥር የሌለበት ማለት ነው። ቅጥር በዚያን ዘመን አገሮች ቅጥር አላቸው። Protected የሆነ protection አላቸው። ጠላት የሚመጣ ወታደሮች ይኖራሉ። አለቃ ካለ ወታደሮች አሉ። እና ወታደሩ ደግሞ ምንድን ነው? ከሩቅ የሚመጣ ጠላት የሚገባውን የሚወጣውን ሁሉ የሚቆጣጠር ነው። ገዢ የሌለው ወገኖቼ፣ የሚቆጣጠር የሌለው፣ ሌላ የሚገዛው የሌለው፣ ባለስልጣን የሌለው፣ እንደፈለገ የሚሆን ማለት ነው። እነዚህ እዚህ የሚሄዱባቸው ሰዎች የሚሄዱበት ሀገር ገዢ ምንም የሌለበት እንደፈለጉ የሚሆኑ፣ በቃ ማንም ሰው መግባት ይችላል እዚያ ከተማ። ክፉ የሚያደርግም መልካም የሚያደርግም ማንም ሰው መግባት ይችላል። የሚዘርፍም መግባት ይችላል። የሚዘርፍም ዘርፎ ይሄዳል። ግን እነዚህ ተዘልለው የሚቀመጡ፣ አለቃ የሌላቸው፣ ከሰዎች ሁሉ ርቀው፣ ከሰዎች ሁሉ ርቀው፣ ከሲዶናውያን ርቀው ለብቻቸው የሚኖሩ እንዲህ አይነት ሰዎች ነበሩ። ይሄ ለጠላት የተጋለጠ ልክ በእግዚአብሔር ቤትም ማለት ነው ወገኖቼ። እግዚአብሔር ቃል እኮ አሁን ክፉን ከደጉ እንድንማር የሚያደርግበት እኮ ምክንያት ክፉን በእግዚአብሔር ፊት የሚያሳፍር ኃጢአት እግዚአብሔር ተናግሮ ወደ እግዚአብሔር የምንቀርብበት እኮ የእግዚአብሔር ቃል ባለስልጣን ነው በእኛ ላይ። እግዚአብሔር በእኛ ላይ ባለስልጣን ነው። የእግዚአብሔር ቃል በእኛ ላይ ባለስልጣን ነው። ለምን? በእኛ ላይ አለቃ የሚሆን የነገሰ የእግዚአብሔር ልጅ ስላለ ሊገባ ወደ ህይወታችን የሚገባው ወደ ህይወታችን የሚወጣውን ሁሉ የሚቆጣጠር እውነተኛ የእግዚአብሔር መሪ፣ የእግዚአብሔር መንፈስ፣ የእግዚአብሔር ቃል እኛ ጋር አለ ወገኖቼ። እሱ የለም፣ የእግዚአብሔር ቃል የለም። አሕዛብን እዩ፣ እንደፈለገ ነው። በቃ ቅጥር የሌለው መንግስት የሌለው ማለት ነው። መንግስት ያለው የሚገባ የሚወጣ በስልጣኑ አትገባም ይላል። በስልጣኑ መግባት የለብህም ብሎ ይከለክላል። እንደገና ገብቶ የተገኘ ይቀጣል፣ shame ያደርጋል። ለምን? ኃጢአት ሰርተሃል፣ ይሄ ያሳፍራል፣ ቅጣት ያገኝሃል። ለምን? ይሄ በህብረተሰብ በእኛ ዘንድ የሚያሳፍር ነው። ይሄ በእኛ ዘንድ ነውር ነው። ስለዚህ አይገባም፣ ለእግዚአብሔር አይገባም፣ ለእግዚአብሔር ሕዝብ አይገባም ብሎ የሚያስተምር ነው ወገኖቼ። ስለዚህ ጌታን ልናመሰግን ይገባል። ስለሚሰጠን መንግስት፣ ስለሚሰጠን ነገስታት፣ ስለሰጡን አለቆች ሁሉ። ያ ባይሆን እኮ በእኛ ላይ የሚነግስ ክፉ ይነግሳል። ዳዊት የሚለው አለ ራሱ ዳዊት ከአሁን ቀደም መዝሙር 12 ላይ ተነጋግረናል። በሰው መዝሙር በቅንፍ 12:8 ላይ በሰው ልጆች ዘንድ ምናምንቴ ከፍ ከፍ ባለ ጊዜ ክፉዎች በዙሪያው ሁሉ ይመላለሳሉ። ክፉዎች በሰው ሁሉ ዙሪያ ይመላለሳሉ። እናስ ባለስልጣን አለ። Okay፣ ይሄ ስለዚህ ይሄ አይገባም ብሎ እስር ቤት አለው። ለምን ማለት ነው? እዚያ አካባቢ ጥፋት ያለ ስለሆነ እሱን ትክክል አይደለህም፣ ህሊናው እንዲጸጽተው፣ ህሊናው ትክክል እንዳይደለ እንዲገባው፣ ሰዎች በስርዓት እንዲኖሩ የሚያደርግ ነው። ምናልባት አሁን እኮ የነጻነት ነው፣ ነጻነት ነው፣ ደስ የሚል ደስ የሚል የእግዚአብሔር ቃል የሌለበት፣ ገዢ የሌለበት ከተማ፣ ገዢ የሌለበት እንደፈለገ የሚኮንበት አይደለም። እንደሱ አይደለም። ይሄ የወደቀ ሰው ሲወድቅ፣ ከቅጥር ውጭ ሲወጣ፣ ከጥበቃ ውጭ ሲወጣ፣ ከእግዚአብሔር ፈቃድ ውጭ ሲወጣ፣ ከእግዚአብሔር ቃል ውጭ ሲወጣ ወገኖቼ የዚያን ጊዜ የጥፋት መንገድ ውስጥ ነው። በምድር ላይ ስንኖርም ገዢዎች የሚያስፈልጉን ክፉውን ከበጎ መለየት እንድንለይ ነው። ህግ አለ። አሁን ደግሞ ህግ አለ። ይሄ ህግ ማለት ምን ማለት ነው? በዚህ በምድር ላይ ስንኖር በስርዓት መሄድ የእግዚአብሔር ቃል አለ አይደለም? የእግዚአብሔር ቃል ውስጡን በቃ ውስጡን ጨርሶ ንቅል አድርጎ የሚያወጣ ነው። በምድር ላይ ስንኖር ደግሞ ህግ አለ። ይሄ ህግ ፈጽሞ ውስጡን በቃ ጨርሶ ስር መሰረቱን ነቅሎ አያወጣም። ነገር ግን እንዲያቆጠቁ ክፋት ከማቆጥቆጥ ግን ሊከላከል ይችላል። ስለዚህ ህግ ክርስቲያን ህጋዊ መሆን፣ ክርስቲያን በህግ መመራት፣ ክርስቲያን መልካም ህግ እንዲኖር ለሰዎች ሁሉ እንዲኖር ይፈልጋል፣ ይጸልያልም፣ ያደርጋልም። ይህንን ያልተረዳ ክርስቲያን ዝም ብሎ የሚኖር፣ ህግ ሲወጣ የእግዚአብሔር ሀሳብ በተለይ ክርስቲያኖች participate በህግ አካባቢ participate የማያደርጉበት ይሄ this is not normal። ክርስቲያን አማኝ ፍትሐዊነት እንዲኖር ስለሚፈልግ ወገኖቼ፣ መሪዎችም እንዲኖሩ ስለሚፈልግ ለመሪዎች ይጸልያል። ህግም እንዲኖር ስለሚፈልግ ትክክል እንዲኖር፣ በቃ ትክክለኛ ፍትህ እንዲኖር በምድር ላይ ትክክለኛ ፍትህ በቃ perfect የሆነ ነገር ይኖራል አይደለም። ነገር ግን እያቆጠቆጠ ያለውን የአመፃን ጉልበት ሰብሮ ቢያንስ ቢያንስ ባለበት ሁኔታ ለማቆየት የሚያስችል ሕግ፣ ፍትህ እንዲኖር ያደርጋል ክርስቲያን። ስለዚህ ክርስቲያን አሁን ዝም ብሎ በቃ ፖለቲካ ማውራት የሚመስል አይደለም። የሚወጡት ሕጎች፣ የሚወጡት ደንቦች የሚያመጣው ተጽዕኖ ስላለ፣ በመሪው ላይ የሚያመጣው ለውጥ ስላለ ይሄንን ማየት ክርስቲያን ማየት የሚገባዋል። እግዚአብሔር ቃል ስንተው፣ የእግዚአብሔርን ነገር ስንተው ቅጥር ውጭ ነው የምንወጣው እኮ ወገኖች። እግዚአብሔር ወደኛ በቃ ጌታ በመጀመሪያ ጌታን ከተቀበልን በኋላ ዙሪያችንን በሙሉ በእግዚአብሔር ቃል ነው የሚቀጥረው። እግዚአብሔር ጌታን ከተቀበልን በኋላ ምንም የማናውቀው መረዳት የማንችል ዝም ብሎ ብቻ የእግዚአብሔርን ቃል ማጥናት ይጠማናል፣ ይጠማናል። ለካስ እግዚአብሔር ዙሪያችንን በቃሉ እያጠረ ነው። ታዲያ በቃሉ ያጠረው ስለሆነ የሆነ ነገር እገባለሁ ሲል አይሆንም ይላል። ቃሉ አይሆንም ይላል። ውስጣችን ያለው ቃል አይሆንም ይላል። እናንተ ቤት ውስጥ፣ እኛ ቤት ውስጥ የእግዚአብሔር ቃል ውደዱት፣ በጣም በጣም አፍቅሩት፣ በጣም ውደዱት። እግዚአብሔር ያከብራችኋል። እግዚአብሔር የከበረ ቃል፣ የእግዚአብሔር ቃል፣ ከእግዚአብሔር ከራሱ የወጣ ቃል፣ ከእግዚአብሔር የሆነ ቃል፣ ከሰማይ የመጣ የእግዚአብሔር ቃል ነው። ያ ይጠብቃል። ለምን? ቅጥር አለ፣ ቅጥር አለ። ለምን ወዳጄ ነፃነት ነው መስሎኝ ከሆነ ከእግዚአብሔር ቃል ውጭ መውጣት አጥር ጥሼ ነው የወጣሁት። አጥር ጥሰን እንዳንወጣ እግዚአብሔር ይርዳን። ታዲያ እነዚህ የሌሳ ሀገሮች ምንድን ናቸው? ተዘልለው የሚቀመጡ፣ መሪ የሌላቸው፣ ገዢ የሌላቸው፣ ሕግ የሌላቸው፣ ቅጥር የሌላቸው ግን መልካም ነው ሲባል አንድ ቀን ዘራፊ ጥርግርግ አድርጎ ነው የሚያጠፋቸው። ደህና ይመስላል፣ ሰላም ይመስላል፣ ምንም ነገር የለም። ደግሞ እነዚህ ሰዎች እነሱ ሌላ ሰው ጉዳያቸው አይደለም፣ ጉዳያቸው አይደለም። ሲጠፉ እነሱ ጉዳያቸው ሌላ፣ እነሱ ለሌላ ሰው ጉዳይ እንደሌላቸው ሁሉ እነሱም ሲጠፉ ሌሎቹ ጉዳይ የላቸውም። ወገኖቼ ህብረት ያስፈልጋል። ከሰው ጋር አይደለም። አዎ ከሰው ጋራ ነው መኖር ያለብን። በተቻለ መጠን እኛ ለሌላው ግድ ከሌለን ሌላው ለእኛ ምን ግድ ይለዋል? ስለዚህ ሰው ሰው ጋር ነው የምንኖረው። ከሰው ውጪ በተለይ ክርስቲያን የሆነ group ለይቶ በቃ የክርስቲያን ቆንጆ group፣ የክርስቲያን ህብረት፣ በቃ አሕዛብን የሚሳደብ፣ የማያምኑትን የሚሳደብ፣ የሚንቅ ህይወት ይሄ ከጌታ አይደለም ጨርሶ። እና የሚያፈቅር ኢየሱስ ክርስቶስ ያፈቀረበት ፍቅር ገብቶን ከሆነ ኢየሱስ ቀራጮችን ወዷል። በዚያን ዘመን ማለት ነው። ቀራጭ ማለት እኮ በዚያን ዘመን ጌታ በነበረበት ዘመን እኮ ቀራጭ ማለት እኮ ኧረ ጨርሶ ከሰው የሚቆጠር አይደለም። ግን ከዚህ ከሐዋርያት መካከል አንዱ ማቴዎስ ራሱ ቀራጭ ነው። ጌታ ይባረክ፣ እግዚአብሔር ይመስገን። እና መልካም ነገር ነው። እነዚህ የዚህ የሌሳ የሚወርሱበት ሀገር ሲሰልሉ ምንድን ነው ያገኙት? ኧረ ሀገርም የለ ንጉስም የሌለበት ሀገር ነው ያገኘ ነው አሉ። በጣም ጥሩ ነው። ንጉስ የሌለበት ሀገር፣ ቅጥር የሌለበት ሀገር፣ ሁሉም ተዘልሎ የሚቀመጥበት ከማንም ሰው ጋር የማይገናኝ አካባቢ አግኝተናል። አዎ አግኝቷል እንጂ ወዳጄ። ለክርስቲያንም እንዲህ ነው፣ ለአማኝ እንዲህ ነው። የእግዚአብሔር ቃል ጉዳይ ነገር ጉዳያችን ካልሆነ ያለ ቅጥር የሚኖር ተዘልሎ የተቀመጠ ነፃነቱን ያወጀ ሁሉ ነገር ትክክል የሚመስለው ሁሉ ነገር በቃ ምንም መቆሚያ የለውም። መሄድ ብቻ ነው። ነፃነት ነው። መጠጣት ነው። መስከር ነው። እዛች ከተማ እኮ፣ እዚች ሌሳ ከተማ ውስጥ እኮ መጠጣት፣ መስከር፣ ምንም ነገር ማለት ለምን አለቃ የለም? ለምን ሕግም የለም? ስለ እነሱ የሚናገር ማንም የለም። ጎረቤት የለ፣ የሚመክር የለ፣ የሚናገር የለ፣ የሚወቅስ የለ፣ ወዳጅ ምንም ነገር የለም። የሌሳ የሚገርሙ ናቸው። እና እነሱ እንዲህ አይነት ሰዎች አምስቱ ሰዎች ይሄ መሆኑ ገባቸው። ሲገቡ ራሳቸው ቅጥር የለ፣ ምን የለ፣ አለቃ የለም፣ በቃ አይገናኙ ለብቻቸው። ክርስቲያን እንዲህ ሲሆን ነው የጠላት prey የሚሆነው፣ ለጠላት ውድቀት። ክርስቲያኖች ምንም ቢደክማችሁ፣ እኔ እኮ ምንም ቢደክማችሁ፣ በምንም አይነት ህይወት ውስጥ ብትገቡ፣ በምንም አይነት ህይወት ውስጥ ብትገቡ ወገኖቼ ከክርስቲያን ወገኖቻችሁ በፍጹም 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 አትለዩ። እናንተን የሚያነሳበት መንገድ በክርስቲያኖች ነው። እናንተን የሚያነሳበት፣ ከወደቃችሁ የሚያነሳበት ትውልድ አለው እግዚአብሔር ቤት ውስጥ። ከነሱ እንዳትለዩ። ከነሱ መለየት ማለት ለጠላት ለአውሬ የተዘጋጀ ህይወት ሆኖ መጠበቅ ማለት ነው ወገኖቼ። እንደገና ደግሞ እግዚአብሔር ቃልም እግዚአብሔር ሕዝብ ጋራ ምንም ቢጎዷችሁ፣ ጥሩ ያልሆኑ ወንድሞች አሉ፣ ጥሩ ያልሆኑ የሚያሳምሟችሁ የሚያደሙ ወንድሞች እና እህቶች የሉም ብዬ አልነግራችሁም። አሉ እነዚያ ወንድሞች። ግን እኮ ከምትኖሩት አንጻር የእነሱ ውጋት እኮ ምንም ማለት ነው። ምንም፣ it is nothing፣ ከምንም ነገር ጋር አይመጣጠንም። ቤታችሁን ጥላችሁ እንዳትሄዱ፣ ወገኖችን ጥላችሁ እንዳትሄዱ፣ ክርስቲያኖችን ጥላችሁ እንዳትሄዱ። ከክርስቲያኖች ጋር ሁኑ። እናንተን የሚሰራበት እናንተን የሚያነሳበት እግዚአብሔር አለው፣ ትውልድ አለው፣ ቤተ ክርስቲያን ውስጥ አለው፣ ቅዱሳን መካከል አለው። እናንተን የሚሰራበት መንገድ በቅዱሳን ነው። ለብቻ መሆን ነፃነት መስሎኝ አኩርፌ ወጥቼ፣ ወገኖች አስቀየሙኝ ብዬ ከእግዚአብሔር ቤት ወጥቼ፣ ከወገኖች ተለይቼ፣ contact ስልክም በቃ ምንም ነገር ላለመደወል ወስኜ ቢሆን ይሄ በቃ ሰላም ላለማየት፣ ወገኖችን ላለማየት፣ እሷን ላለማየት፣ እሱን ላለማየት እንደዚህ ብንል ይሄ የተሳሳተ ነው። እና ወገኖች እኔ አሁን የእግዚአብሔርን ቃል ነው የምንነጋገረው፣ እኔ ስለማንም አይደለም። እና አሁን እነዚህ ሰዎች አንብቡት እናንተ። አምስቱም ሰዎች ሄዱ፣ ወደ ሌሳም መጡ። በውስጡም የነበሩት ሕዝብ ተዘልለው አዩአቸው። አያቸው፣ ተዘልለው በነፃነት እንደፈለጉ ነው የሚያደርጉት። ማንም የለ፣ ንጉሥ የለ፣ ተዘልሎ የተቀመጠ፣ በነፃነት የተቀመጠ፣ ጠላት ያለ የማይመስል፣ የሚቃወም ያለ የማይመስል ተዘልሎ የተቀመጠ ሰላም ነኝ የሚባልበት ማለት ነው። አይደለም። ድንገት ነው የሚመጣው። ጠላት ድንገት ነው የሚመጣው። ጥፋት ድንገት ነው የሚመጣው። ውድቀት ድንገት ነው የሚመጣው። መሳሳት ድንገት ነው የሚመጣው። ቅጥር የለማ ውድቀት ነው የሚሆነው። ስለዚህ የእግዚአብሔር ሕዝብ ኢየሱስ ክርስቶስን ብሎ የመጣ የእግዚአብሔር ሕዝብ ከእግዚአብሔር ሕዝብ ጋር ብቻ ቅጥር ሁሉ ቀን ቅጥራችንን ማደስ፣ ቅጥር ማደስ። እመን የእግዚአብሔር ቃል ውስጤ ሳገባ ቅጥር እያደስኩ ነው። ቅጥሬን እየሰራሁ ነው። እንደገና ደግሞ ቃሉን በላይ ላይ እያነገሱ ነው። ንጉስ እያደረጉ እኔ ንጉስ አድርጌ ስሾመው እሱ ደግሞ ቅጥር ቅጥር ይሆናል። ስለዚህ ጠላት ልግባ ቢል በቃ ይሄ ጠንካራ መሰረት ነው። ገና ከሩቅ ሲያስበኝ፣ ገና ከሩቅ ሲያስበኝ መጣ መጣ፣ ጠላት እየመጣ ነው፣ ተጠንቀቅ ይላል። ለምን?
አካባቢ አለ፣ እዚህ አካባቢ እዚህ ወንድሜ አለ፣ እዚህ እህቴ አለ፣ የእግዚአብሔር ቃል አለ፣ መዝሙሩ አለ። ምን የእግዚአብሔር ቤት ውስጥ የሚያስጠነቅቅ መንገድ የምንሄድበትን መንገድ ሁሉ የሚናገር አለ። እግዚአብሔር ሕዝብ፣ የእግዚአብሔር ቃል በፍጹም በፍጹም ነጻነት መስሎኝ በቃ ባታገለግሉም እኮ፣ ቢጎዷችሁም እኮ ነው፣ ቢያሳምሟችሁም እኮ ነው። እግዚአብሔር ቤት ውስጥ ቅዱሳን ጋር የማይስማማችሁም ቢሆን እግዚአብሔር ጋር ተዘልዬ ለመቀመጥ ነው። ምን ምን ያስፈልገኛል እነሱን እንዳንል እንዳልል እኔንም ማለት እንዳልል እንደዚያ ይሻላል ወገኖቼ። አሁን እናያለን የእነዚህ ሰዎች ፍጻሜ ምን እንደሆነ እናያለን። ስለዚህ ይኸው እንደ ሲዶናውያንም ልማድ ጸጥ ብለው ተዘልለው ተቀምጠው ነበር። የሚያስቸግራቸው የሚገዛቸውም አልነበረም። ከሲዶናውያን ርቀው ከሰውም ሁሉ ተለይተው ለለብቻቸው ይኖሩ ነበረ። ይህንን በደንብ አረጋችሁ ምልክት አድርጉበት። ሁል ጊዜ አጥኑ። ከራሳችሁ ሕይወት ጋር እያያችሁ ምን ማለት እንደሆነ። ይሄ የውድቀት መንገድ ነው። ይሄ የመውደቂያ መንገድ ነው። በቃ የጥፋት መንገድ ነው። ጠላት የሆነ በቃ ለጥፋት ያዘጋጀን ድንገት ለመጥፋት የሚያዘጋጅበት መንገድ ከወገኖች ጋር መለየት ሰላም ነው። በቃ ብቻ ሰላም ነው፣ ምንም ነገር የለም፣ የሚናገረኝ የለም ስንል ወገኖቼ በኋላ ነው ጥፋት የሚመጣው። ምንም ነገር ምንም ከእግዚአብሔር ምንም ቢሏችሁ፣ ቢሰድቧችሁ፣ ቢገፏችሁ፣ ቢነቅፏችሁ ምን ቢል የእግዚአብሔር ሕዝብ ነው። ጌታ ይባረክ። እና ከዚያ በኋላ ከሲዶናውያን ርቀው ከሰውም ሁሉ ተለይተው ለብቻቸው ይኖሩ ነበረ። ምን ማለት ነው? ሲዶናውያን ማለት ሊባኖስ ማለት ነው። ሊባኖስ ምን አለ? ባህር አለ። ቢያንስ ቢያንስ ባህሩ ይከላከላል። ባህሩን ተሻግሮ የሚመጣ የለም ማለት ነው። እንደገና ደግሞ ሊባኖስ እንደምታውቁት ዛፉ አለ፣ የተፈጥሮ አለ። ተፈጥሮም እንኳን ይከላከላል እኮ። የሰው ባህሪ በራሱ አንዳንዱ የተመቸ አይደለም በባህሪ እንደዚሁ። ነገር ግን በእግዚአብሔር ቃል በእግዚአብሔር ሕዝብ ጋር ጥበቃ አለ። ድንገት ከሚመጣ ዝም ብሎ ሰተት ብሎ ወደ ከተማ የሚገባ፣ ሰተት ብሎ ገዢ የሌለበት፣ ጉበኛ የሌለበት፣ ግንብ የሌለበት፣ ሕግ የሌለበት፣ ደንብ የሌለበት እንደፈለገ የሚሆን አይደለም የእግዚአብሔር ሕዝብ። እና ጌታ ይባርካችሁ። ገብቷችኋል ነገሩ። ከዚያ በኋላ ቁጥር 8 ላይ ወንድሞቻቸውም ወደ ዶርአና ወደ ኤሽታል ተመለሱ። ወንድሞቻቸው ምን ወሬ ይዛችኋል አሏቸው። እነርሱም ምድሪቱ እጅግ መልካም እንደሆነች አይተናል፣ ተነሱም በእነርሱ ላይ እንውጣ፣ እናንተም ዝም ትላላችሁን? ትሄዱ ዘንድ ምድሪቱንም ለመውረስ ትገዙ ዘንድ ቸል አትበሉ። በሄዳችሁም ጊዜ ተዘልለው ወደ ተቀመጡ ሕዝብ ትደርሳላችሁ። ምድሪቱ ሰፊ ናት። እግዚአብሔርም በምድር ካለው ነገር ሁሉ አንዳች የማይጎድልበትን ስፍራ በእጃችሁ ሰጥቷል አሉ። ከዳን ወገንም የጦር ዕቃ የታጠቁ 600 ሰዎች ከዚያ ከጾርዓና ከኤሽታል ተነስተው ሄዱ። መጥተውም በይሁዳ ባለች በቂርያት ያሪም ሰፈሩ። ስለዚያም የዚያ ስፍራ ስም እስከ ዛሬ ድረስ የዳን ሰፈር ተብሎ ተጠራ። እነሆም ከቂርያት ያሪም በስተኋላው ነው። ከዚያም ወደ ተራራማው ወደ ኤፍሬም ሀገር አለፉ፣ ወደ ሚካም ቤት መጡ። እንግዲህ ተመልከቱ። አሁን የዳን በጣም ብዙ ነው፣ በጣም ብዙ ነው። የዳን ነገድ ራሱ ዘኍልቍ ላይ ነው። ዘኍልቍ ምዕራፍ 26 ቁጥር 43 ላይ ወደ 64,000 እንደሆነ ነው ይሄ የተገለጠው። አሁን የሚሄዱ ስንት ናቸው? 600፣ 600 ብቻ ሰው ሺህ እንኳን አልሞላም ወገኖቼ። ለተወሰኑ ሰዎች ነው የሚነግሯቸው። 600 ሰው ብቻ በወጡ ጊዜ ይሄ የሄዱበት ቦታ ማለት ነው፣ ካምፕ ያደረጉበት ቦታ፣ ለመሄድ ለመውጣት ካምፕ ያደረጉበት ቦታ መጨረሻ ወደዚህ ወደ ተሰጣቸው ምድር ለመሄድ ሲነሱ ያ ቦታ መሃናይም ተብሎ ተጠራ፣ ስሙ ተጠራ። እንደ ወታደር ሆነው ማለት ነው። እንደ ወታደር ሆነው ወደ ተስፋይቱ ምድር እንደሚገቡ ሆነው፣ እግዚአብሔር ወደ ተናገረው ምድር እንደሚገቡ ሆነው ሲወስኑ ያ ቦታ ወገኖቼ በዚያ ስም ተጠራ ማለት ነው። ተመልከቱ፣ 600 ሰዎች ብቻ ናቸው። ከ64,000 ምን ትንሽ አይደለም እንዴ? ምን ሆኖ ነው? ምን ሆኖ ነው? እስቲ ከ64,000 መካከል 600 ተስማምቷቸዋል። የተቀሩት እዚያ ቦታ ተስማምቷቸዋል። ክርስቲያን ወገኖቼ አንድ ቦታ አይስማማውም። አንድ አይነት ህይወት አይስማማውም እኮ፣ አንድ አይነት ነገር አይስማማውም። የጌታ ነገር ሁሉ ጊዜ አዳዲስ ነው። በየጊዜው በየሰዓቱ መውረስ ነው። ግን ተመልከቱ፣ ከ64,000 መካከል 600 ብቻ። ለእነሱም ደግሞ ጌታ ይመስገን በሚሄዱበት ቦታ ለመንቀሳቀስ የወሰኑት እነዚህ ሰዎች ራሳቸው በሚሄዱበት ቦታ ምልክት ተደረገ። እስከ ዛሬም ድረስ መሃናይም ተባለ ተብሎ ነው የተጻፈው ወገኖቼ። ያ ሁሉ ሄዳ ነው ለመዋጋት የማይፈልግ፣ fight ለማድረግ የማይፈልግ፣ ይህ ሁሉ 64,000፣ ከ64,000 መካከል 600 ሰው፣ ይሄ በጣም የሚገርም 1%ም አይሆንም ወገኖቼ። እግዚአብሔር ተስፋ ከሰጠን በኋላ መንገዱ የተለያየ ነገር ይሆናል። እንዲህ ይህንን አገልግሎት ቢጀምሩ እንዲህ ይሆናል፣ እንዲህ ቢሆን እንዲህ የምንላቸው ነገሮችን ካልተውን በስተቀረ፣ ብዙ ነገር በእምነት ልንሄድ ካልቻልን በስተቀረ መንገድ የሚያስቀሩ እግዚአብሔር ከወሰነው እንኳን እሱ ቀርቶ ኢያሱ ወገኖቼ ገና የምትወርሰው ምድር ገና ብዙ ነው፣ አንተ ግን በእድሜ አረጀህ ነው ያለው። እኛ እናረጅ እንደሆነ ነው እንጂ እግዚአብሔር አዳዲስ ነገር በሕይወታችን ከመስራት የሚከለክለው የእኛ የራሳችን አስተሳሰብ፣ የራሳችን አመለካከት፣ እምነታችን፣ ከእግዚአብሔር ጋር ያለን ግንኙነት ነው። እፈግፈግ ብሎ በቃ ከመውጣት የሚገርም ነው። አንድ የሆነ አንድ ህብረት ከሆነ እዚያ ላይ በቃ አንድ ጊዜ በቃ ያንኑ ነው፣ ሁል ጊዜ ያንኑ ነው፣ እዚያው ላይ ያንኑ ነው፣ በቃ ያንኑ ነው። የተለየ ነገር እግዚአብሔርን የተለየ ነገር፣ የተለየ አገልግሎት መውጣት መሄድ ሁል ጊዜ ያው ነው። የዛሬ 5 ዓመት የሚያው ነው። የዛሬ 10 ዓመት የሚያው ነው። የዛሬ 20 ዓመት የሚያው ነው። በቃ እግዚአብሔር አሁን ግን የመውጣት ዘመን ይሁንልን። የመንቀሳቀስ ሰራዊት ተንቀሳቅሶ ጠላትን እንደሚመታ ሁሉ የእግዚአብሔር ሕዝብ የጠላትን ሰራዊት የሚመታበት፣ ለሰልፍ የሚዘጋጅበት የሚሆንበት ዘመን እና ጌታ ስም ብሩክ ይሁን። እግዚአብሔር ሕዝቡን ስለሚያዘጋጅ፣ እግዚአብሔር ሕዝቡን ደግሞ ስለሚያነቃ፣ ንቁ ስለሚያደርግ፣ እውነቴን ነው የምላችሁ፣ ንቁ ስለሚያደርግ የጌታ ስም ብሩክ ይሁን። የነቃ ጆሮ እንዲኖር እግዚአብሔር ስለሚያደርግ የጌታ ስም ብሩክ ይሁን። ታዲያ ተመልከቱ፣ ከ64,600 ምን ይባላል እንግዲህ? ለመውረስ እኮ ውረሱ የተባሉት እኮ በሙሉ ነው።
ለሰልፍ የሚወጡት እንኳን እንደው ለመውረስ እንኳን ባይፈልጉ፣ ኧረ እነዚህ 600 ብቻ እንዴ፣ እኛ አብረን ለምን አንዋጋም? አብረን እንዋጋ እንጂ ወንድሞቻችን አይደሉም እንዴ የሚሉ የሉ፣ የሚያግዙ የሉ። በቃ እና ወገኖቼ በአገልግሎታቸው ቢሆን ባለን ነገር ሁሉ እንደው የዚህ የእግዚአብሔር መንግስት የሚል አስተሳሰብ ካላደረብን በስተቀር ቤተ ክርስቲያን የሚል አንድ የሆነች denomination ብቻ የሚል አመለካከት ስላለ አንዱ ቤተ ክርስቲያን የኔ ጉዳይ አይደለም፣ የኔ እሱ ጉዳይ ነው፣ የዚያ ቤተ ክርስቲያን ጉዳይ ነው ስንል እኮ የእግዚአብሔርን ስራ ነው። የሆነ በቃ ይህ አይነት passion ነው ያለን። በቃ ያ passion ብቻ እንዲህ አይነት እግዚአብሔር ነው መንቃት ይሁንልን። ምንም ነገር ይሁን እኛ ከኛ doctrine ወጣ ያለም ይሁን ብቻ እግዚአብሔርን የሚያከብር ከሆነ፣ እግዚአብሔር አብ ካለው፣ እግዚአብሔር ወልድ ካለው፣ እግዚአብሔር መንፈስ ቅዱስ ካለው፣ ወገኖች ቢያንስ ቢያንስ በዚያ አካባቢ የምንረዳዳበት የምንደጋገፍበት ነገር ማድረግ እና መረዳዳት። 64,000 መካከል 600 እንደዚህ ነው የሆነው። ብቸኝነት እግዚአብሔር ይረዳል። ግን በተቻለ መጠን ወገኖች ከወገኖች ጋር መሆን፣ ከቅዱሳን ጋር መሆን፣ የዘላለም ሕይወት ለተጠራንበት አንድ አይነት አንድ ላይ መሆን፣ የተለየ ነገር በቃ የሆነ ነገር ልዩነት ካለ በዚያ ላይ በቃ የሆነ በቃ ቅፍፍ ምናምን መጠጋት ዝግንን የሚል፣ ኧረ እንዲህ አይደለም፣ ጌታ አይደለም ጨርሶ። እና ጌታ ማስተዋል ይስጠን። ከዚያ በኋላ ወገኖቼ ቁጥር 14 ላይ ምን ይላል? የሌሳ ምድር ሊሰልሉ ሄደው የነበሩት አምስቱ ሰዎችም ወንድሞቻቸውን በእነዚህ ቤቶች ውስጥ ኤፉድና ተራፊም የተቀረጸ ምስልም ቀልጦም የተሰራ ምስል እንዳለ ታውቃላችሁን? አሁንም የምታደርጉትን ምከሩ ብለው ተናገሯቸው። ከመንገድም ፈቀቅ ብለው ጎልማሳ ሌዋዊ ወደ ነበረበት ወደ ሚካ ቤት መጡ። ደህንነቱንም ጠየቁት። የጦር ዕቃም የታጠቁት ከዳን ልጆችም የሆኑት 600 ሰዎች በደጃፉ አጠገብ ቆሞ ነበር። ምድሪቱም ሊሰልሉ ሄደው የነበሩት አምስቱ ሰዎች ወጥተው ወደዚያ ገቡ። የተቀረጸውን ምስል ኤፉድንም ተራፊሙንም ቀልጦ የተሰራውን ምስል ወሰዱ። ካህኑም የጦር ዕቃ ከታጠቁት ከ600 ሰዎች ጋር በደጃፉ አጠገብ ቆሞ ነበረ። እነዚህ ወደ ሚካ ቤት ገብተው የተቀረጸው ምስል ኤፉድንም ተራፊሙንም ቀልጦ የተሰራውን ምስልም በወሰዱ ጊዜ ካህኑ ምን ታደርጋላችሁ አላቸው። እነርሱም ዝም በል፣ ዝም በል፣ እጅህንም በአፍህ ላይ ጫን፣ ከእኛም ጋር መጥተህ አባትና ካህን ሁንልን። ለአንድ ሰው ቤት ካህን መሆን ወይስ በእስራኤል ዘንድ ለነገድና ለወገን ካህን መሆን ማናቸው ይሻላል አሉት። ካህኑም በልቡ ደስ አለው። ኤፉዱንም ተራፊሙንም የተቀረጸውን ምስል ወስዶ በሕዝቡ መካከል ሄደ ብሎ ነው የሚናገረው። እንደውም እኮ የሚገርም ነው መጽሐፍ ቅዱስ። ጌታ ይባረክ። እነዚህ ሰዎች ወታደር አለ፣ 600 ናቸው። ከእነሱ መካከል አምስቱ ሰላዮች ናቸው። ሰላዮቹ ከአሁን ቀደም እዚህ ሚካ ቤት ውስጥ ገብተዋል። ይሄንን ሰውዬ ያውቁታል። እና እዚህ ቤት ቀልጦ የተሰራ ይኸው ምልክት አድርጉበት ራሳችሁ። በእነዚህ ቤቶች ውስጥ ኤፉድና ተራፊም የተቀረጸ ምስል ቀልጦ የተሰራ ምስል እንዳለ ታውቃላችሁን? አሁንም የምታደርጉትን ምከሩ ምከሩ ብለው ተናገሯቸው። ከመንገዱም ፈቀቅ ብለው ጎልማሳውና ሌዋዊ ወደ ነበረው ወደ ሚካ ቤት መጡ ይላል። እዚህ ላይ ምልክት አድርጉበት መጽሐፍ ቅዱሳችሁ ላይ ቀልጦ የተሰራውን ምስል እዚህ ቤት ምን እንዳለ፣ እነዚህ ቤቶች ውስጥ ምን እንዳለ ታውቃላችሁ? አዎ። ለምን መሰላችሁ? ሊሰልሉ መጥተው በነበረ ጊዜ የሆነ እውነት የመሰለ positive ነግሯቸዋል። ሄዶ በመልካም እግዚአብሔር በመንገዳችሁ ነው ይከናወንላችኋል ብሎ ስለተናገራቸው ትዝታቸው ውስጥ ያ መጀመሪያ የተናገራቸው ነው ያለው እና ተዘልሎ የተቀመጡ አይተዋል። ስለዚህ መንገዳችን ቀንቶናል አሉ። በቃ እምነት እሱ መከናወን ነው። በቃ ሌላ ነገር አይደለም። መከናወን ስለሆነላቸው ምስክርነታቸው አሁን ለ600 ሰው የሚያጋቡት የሚናገሩት ነገር እዚህ ቤት ውስጥ ያለ፣ እዚህ ቤት ውስጥ ያለ አቤት ተራፊም ቀልጦ የተሰራ ምስል የምታደርጉትን እወቁ፣ አስቡበት፣ አትለፉ። እንደዚህ ብሎ ነው የተናገሯቸው። ዲያብሎስ እንዴት አድርጎ እንደሚሰራ ተመልከቱ። እንግዲህ ዲያብሎስ እንዴት አድርጎ እንደሚሰራ እንደሚያቀነባብረው። ምክንያቱም ለምን መንገዳችን እግዚአብሔርን ጠይቅልን፣ እግዚአብሔር በመንገዳችሁ ነው ያለው አላቸው። ስለዚህ እንዳሉትም የሆነላቸው ስለመሰላቸው በቃ ስለዚህ መጀመሪያን እነዚህ ትልልቁ ለብዙ ለ600 ሰዎች ሁሉ የተናገሩት እነዚህ ናቸው። እና በጦር መሳሪያ ተከቦ ወገኖቼ ያ ቀልጦ የተሰራ ምስል ኤፉድ ተራፊም የሚባል ተዘረፈ ማለት ነው። ተሰረቀ ማለት ነው። የሚሰረቅ አምላክ ማለት ነው። የሚሰረቅ አምላክ ተሰረቀ። እሱ ብቻ አይደለም፣ ካህኑም ደግሞ እሱ ውጭ ቆሞ ውጭ ቆሞ እንደዚያ ሲመለከት ለመናገር ሲፈልግ ምንም ማድረግ አይችልም። ምን ሊያደርግ ይችላል? ወገኖቼ ምን ሊያደርግ ይችላል? የሚሰረቅ ጣዖት፣ የሚሰረቅ የሆነ የሚሰረቅ ነገር የሚያገለግል አገልጋይ የሆነ ሌዋዊ ምን ሊሆን ይችላል? እና ደጃፉ ቆሞ መናገር ሲፈልግ ዝም በል። ከዚያ በኋላ አንተ የምትፈልገው ምንድነው? የምትፈልገው አንድ ቤት ውስጥ ከመሆን ብዙ ህዝብ ፕሮግራም የሚመራበት ያለ እዚያ ብትሄድ አይሻልህም እንዴ? ለብዙ ትውልድ የሚሆን መሆን አይሻልህም እንዴ? ለብዙ ክርስቲያኖች፣ ለብዙ አገልጋዮች፣ ብዙ ቤተ ክርስቲያን ያለው እዚያ ጋር መሆን አይሻልህም እንዴ? ዲያብሎስ የሚሰራው ስራ የሚሸውደው እኮ አሸዋወድ አይምሰላችሁ። እና ከዚያ በኋላ ደሞዝ ነው የምትፈልገው? አዎ ደሞዝ ይኸውና፣ አንድ ቤት ከመሆን ብዙ ከመሆን ብዙ ልብስ ታገኛለህ፣ ብዙ ብር ታገኛለህ። ግን በቃ ይሄ ቀልጦ የተሰራው አብረህ ሂድ ብቻ ነው። ወዳጅ ይህንን ያልተቃወመ አገልጋይ፣ ይህንን ያልተቃወመ አገልጋይ፣ ቀልጦ የተሰራውን ምስል ያልተቃወመ አገልጋይ፣ ለደሞዝ የተቀጠረ አገልጋይ፣ ቀልጦ የተሰራ እስራኤልን ያቀለጠ ወገኖች፣ እስራኤልን እንዳለ ያቀለጠ ቢባል የሚካ ቤት ውስጥ የገባ ይሄ ሊቀ ይሄ ካህን የተባለ እንዲህ አይነት ወገኖች አገልጋይ በስነ ስርዓቱ ማየት ስትሄዱም አገልጋይ ማን ነው? ማን ነው የምጠይቀው? ማን ጋር ነው የሚሄደው? ሳትሉ ዝም ብሎ የሆነ ብዛት ቁጥር አይቶ የሆነ ንግግር አይቶ ንግግር የቋንቋ በድምፅ መለየት፣ አሁን ድምፁን ሲያዩት ወዲያውኑ አወቁት። በድምፅ ምክንያት፣ በንግግር ምክንያት፣ በንግግር በቃ የተሳካለት የተዋጣለት የሰው ልብን አመለካከትን ሁሉ በቃ የሆኑ ያዝ የሚያደርግ በቃ ቀጥ ያለ ንግግር፣ ቆንጆ ንግግር፣ የሰውን ሀሳብ የሰው አእምሮ ሁሉ አፍኖ የሚያስቀር የሚያስር አነጋገር style፣ እሱን ተከትሎ ብቻ አምላክ ማድረግ እንዴት ውድቀት ነው። ለእግዚአብሔር ሕዝብ ችግሩ የአንድ ብቻ አይደለም። ጠቅላላ የቤተ ክርስቲያንን የሚያነካካ፣ የቅዱሳንን ህብረት ጉባኤ የሚያነካካ፣ የእግዚአብሔርን ሕዝብ የሚያነካካ ነው የሚሆነው። ስለዚህ ተመልከቱ፣ ይህ የሚሰረቅ ሰው የፈጠረው ትንሽ የሚካ እናት የፈጠረቻት ልጅ ብላ ለእሱ ያለ ልጅቱ ያዘጋጀችለት ቀልጦ የተሰራ ምስል ከዚያ በኋላ ሲደመር የሆነ በቃ ቅጥር ቦታ ቅጥር የስራ ቅጥር የሚፈልግ ቤት የሚፈልግ ልብስ የሚፈልግ የመጣ ያገለገለ እስራኤልም ጉድ አደረገ። ይሄ እውነት እኮ ነው። ጉድ ጉድ ነው የሆኑት እስራኤል። እስራኤል ጉድ ሆነ። ያ የተመረጠ ትውልድ፣ ለእግዚአብሔር የተመረጠ ትውልድ፣ ያ እግዚአብሔር የሚናገረው ትውልድ፣ የቅዱሳን አባቶቻችን ትውልድ ከንቱ አደረገው። እና እኛ ጋር አሁን ታዲያ ቀላል ነው የሚመስለን የእግዚአብሔርን ቃል ማንበብ ካላነበብነው እንደ ታሪክ ታነበብ ነው በቃ ታሪክ ሆኖ ይቀራል። በቃ ሚካ የሚባል እንዲህ ነበረ። በቃ ውስጡ ያለውን ነገር ገብቶ ማየት ነው፣ ከራሳችን ህይወት ጋር ማዋሃድ። ያ ካልሆነ ታሪክ እያወራን ታሪክ ተናጋሪዎች ብዙ ሰዎች እየፈጠርን በታሪክ እኛና ህይወት ሳንገናኝ ታሪክ እየተናገርን እንዳንጠፋ፣ ትውልድ እንዳይጠፋ ነው ህይወት እንዲሆንልን ነው ቁጭ ብለን የእግዚአብሔርን እውነት እንድናጠና በጌታ በኢየሱስ ክርስቶስ ስም ጸለይኩ። ስለዚህ ጊዜ ይወስዳል። በቃ ጊዜ ወስጄ ህይወት ነው፣ ከህይወት የሚበልጥ የለም። ብመከር ይሻለኛል። እግዚአብሔር ቃል ቢመክረኝ ይሻላል። እግዚአብሔር ቢናገረኝ ይሻላል ካላል በስተቀር ወገኖቼ ታሪክ ተናግረን ታሪክ እየተናገርን ትውልዱን ሁሉ ታሪክ ተናጋሪ አድርገን በቃ ትውልድ እንዳይጠፋ በጌታ በኢየሱስ ክርስቶስ ስም ማስተዋል ለእኔና ለሕዝብ ሁሉ እንዲሆን ጸለይኩ። እና ወገኖቼ ይሄ የሚሰረቅ ቀልጦ የተሰራ ትንሽ ቤት ውስጥ የተሰራ በእኛማ እከሌ የሚባል ባህል ሀገራችን እኛ ሀገር እኮ አለ። እኛ ሀገርማ በጣም ብዙ እኮ ነው። የሚገርመው ክርስቲያኖቹ ናቸው እኮ አማኝ የሚባሉት እኮ ናቸው። ጨርሶ ከመንገድ ውስጥ ከመንገድ የወጣ ቤተ ክርስቲያን ለመናገር አንደበቷ የተዘጋበት የውሸት ሰው የፈጠረው አንድ ጊዜ እንደ ሚካ እናት እሷ ቤት ውስጥ የተቀረጸ ትውልድን ሁሉ እንዲህ ያነካካ አሁን ባህል የተባለ በፖለቲካ ስም የሚካሄድ ይሄ የመርገም ነው። ይሄ የዳቢሎስ ነው። ይሄ የአጋንንት ነው። ነፃ ማውጣት ዝም አይባልም። ነፃ ይወጣል በእግዚአብሔር ስም በጌታ በኢየሱስ ክርስቶስ። እዚያ ምድር ውስጥ ያለ ከአንድ ትውልድ ወደ ሌላ ትውልድ የመጣ tradition በመሰለ የሚመለክ በዓል ሁሉ የሚዘጋጅለት የአጋንንት አሰራር ምክር ሁሉ በኢየሱስ ክርስቶስ ስም የፈራረሰ ይሁን፣ ይፍረስ። በኢየሱስ ስም የፈራረሰ ይሁን፣ በኢየሱስ ስም ይፍረስ። እያንዳንዱ ትውልድ ለምድሪቱ፣ ለሕዝቡ፣ ለሀገሩ ሁሉ መርገም የሆነ ለትውልድ ሁሉ ውድቀት ምክንያት የሚሆን የአጋንንት አሰራር ትንሽ ታሪክ አናውቀውም እኮ። ቢያንስ ቢያንስ የሚያመልኩት እኮ አያውቁትም። ቢመረምሩ አንድ ነገር ነው። አይመረምሩትም። ታሪክ አያውቁ። ታሪክ ምንም ምንም እውነት አያውቁ። ድፍን እንዲህ አይነት ይፈርሳል። ወዶ በግድ በደም በስልጣን ይፈርሳል። ቢፈለግ እንዳይገኝ። እና ወገኖቼ አሁን ይሄ ሚካ ቤት ይሄ ብቻ አይደለም፣ በተለያየ ዓለም ውስጥ ማለት ነው። በእኛ ሀገር ውስጥ ብቻ አይደለም፣ በተለያየ ዓለም ውስጥ የሚጸለይበት ስንት ጉዳይ አለ። ስንት የሚነባበት፣ ስንት የሚማለድበት ጉዳይ አለ። እና እስራኤል ግን በዚህ ምክንያት ነው ውድቅ የሆነው፣ ውድቅ የሆነ ውድቅ ያ ሁሉ ትውልድ ወደቀ፣ በቃ ወደቀ፣ ወደቀ። ያው በኋላ ስንጨርስ እንነጋገርበታለን ማለት ነው። እና አሁን ይሄ ተመልከቱ፣ ምንም የማያውቁ ያቺ አሮጊት ያቺ የሚካ እናት በመርገም ጀመረች። መርገሙን ፈርቶ ሲመልስላት ቀልጦ የተሰራ ምስል ሰጠችው። እሱ ደግሞ ልጁን ጨመረበት። ከዚያ ካህን አደረገበት። ከዚያ አሁን ደግሞ አንድ ትውልድ መጣ። አንድ ነገድ ዳን። ከዳን በኋላ ወገኖቼ እስራኤልን ይመራ የነበረው ኢዮርብዓም ይባላል። ዳን ሰሜኑ ክፍል ነው። እስራኤል 10ሩ ነገድ ኢዮርብዓም ከወሰደው በኋላ ወደ ደቡብ ክፍል ምናልባት ለአምልኮ ሲሄድ ልቡ ይሄድብኛል ብሎ ስለነበረ ሁለት ትልልቅ ጥጃዎችን አዘጋጀ። አንዱን በዳን ሌላኛውን ደግሞ በቤቴል አስቀመጠ። እስራኤል ሆይ ተመልከት፣ እነዚህ ናቸው ከግብፅ ያወጡህ ብሎ አስመለከ። ከዚያን ጊዜ በኋላ ኢዮርብዓም የክፋት ሁሉ በነገስታት ሁሉ የክፋት የክፉ ንጉስ ምልክት፣ የውድቀት ምልክት፣ የውርደት ምልክት፣ የጥፋት ምልክት የነበረ ንጉስ ነው። ይሄ የመጣው ከዚህ ነው። እና ትንሽ ይመስለኛል ትንሽ ልምምድ እጓዳችን የምንለማመዳት እየሰፈራችን የምንለማመዳት የሆነች ነገር አረ አይደለም። እሱን ማስተዋል እንደዚያ እዚያ ወገኖቼ እና ቁጥር 20 ላይ ካህኑም በልቡ ደስ አለው። አይገርማችሁ? ካህኑም እንዴት ካህኑ በልቡ ደስ አለው? እንዴት በልቡ ደስ ሊለው ይችላል? ግን ይሄ ካህን ካህን ይባላል። አብሮ በቃ ምንም ለሱ ብር ማግኘት፣ ልብስ ማግኘት ለብዙ በቃ ብዙ አሁን እንግዲህ ተመልከቱ፣ ብዙ አሁን መስዋዕት ሊሆን ይችላል ማለት ነው። ብዙ ፌስታ ሰፋ ያለ ነው የሚሆነው። ከአንድ ቤት ወደ ከአንድ ሰው ወደ ሌላ ከመጣ አገልግሎት ሰፍቷል እንዴ፣ አገልግሎት ሰፍቷል እና በጣም ብዙ ህዝብ ነው ያለው ቢባል ያስገርማል እንዴ። በጥፋት መንገድ ሁሉ ሄዶ እኮ መብዛት አለ ወገኖቼ። ብዛት የእውነት ህይወት የመኖር ማስረጃ አይደለም። የእውነት ህይወት ማስረጃ መኖር የክርስቶስ ህይወት በእያንዳንዱ አማኝ ህይወት ውስጥ መገለጡ ብቻ ነው። የቤተ ክርስቲያን ብዛት፣ የምን ቅርንጫፍ ብዛት፣ የአሰራር system complicate ምናምናምን ነገር መሆን እሱ ከእግዚአብሔር ጋር የመኖራችን ማስረጃ አይደለም። ጥሩ ነው፣ ጌታ ይመስገን፣ ግን እሱ አይደለም። እና ይሄ አሁን ብዙ አይደለም እንዴ? ምን ከሚካ ቤት ይሻልሃል ወይስ አንድ ነገር ይሻልሃል? አንድ ነገር አንድ ነገር ብዙ ነው። ብዙ ብር አለ ወዳጄ፣ ብዙ ልብስ አለ፣ ብዙ ገንዘብ አለ፣ ብዙ ነገር አለ፣ ብዙ ክብር አለ፣ ብዙ ነገር ሲሰፋ ማን አበዛው? እንዴ እግዚአብሔር አበዛ። እግዚአብሔር ግን የለበትም እዚህ ውስጥ ጨርሶ የለበትም። ጨርሶ ምንም ነገር የለበትም። እግዚአብሔር ከኛ ጋር ስለመሆኑ እርግጠኞች መሆን ያስፈልጋል። መብዛት ግን ምንም ማለት ነው። እግዚአብሔር ለራሱ ካበዛ ጥሩ፣ ባይበዛ አንድ ሰው ቢሆን እኛ ምን አገባን? እና ሰው የሆነ positive ነገር ሲናገር የእግዚአብሔር መልእክት ነው እንዴ። Positive ባይሆንስ? Positive ም ባይሆን እኮ እግዚአብሔር መልእክት ከእግዚአብሔር ይምጣ እንጂ እግዚአብሔር ክፉ ይሄ ነገር አስተካክል ብሎ ክፉ ነገር ከተናገረ ወደ መልካም ነገር ሊመልሰን እኮ ነው። መልካም ነው መልካም ነው የሚለን ግን ወደ ጥፋት ነው። እስራኤል ከጠፋችበት አንደኛው ነገር ይሄ ነው። አንደኛው ነገር ወገኖቼ እስራኤል ነቢያቶች ነበሩ። እነዚያ ነቢያቶች በቃ ምንም አትሆኑም፣ መልካም ነው፣ ደግ ነው፣ ኤርሚያስ የሚለው ውሸት ነው፣ ነቢያቶቹ የሚሉት ውሸት ነው። አይደለም፣ አይደለም፣ ነቢያት ኤርሚያስ አይደለም። 70 ዓመት ነው የምትሄዱት እናንተ፣ 70 ዓመት ነው። 70 ዓመት ሙሉ ወደ ባቢሎን ትሄዳላችሁ፣ ከነሱ ጋር ትኖራላችሁ። ይሄ አሁን ማን ይቀበላል? ማንም የተቀበለው የለም። ኤርሚያስ በዘመኑ 40 ዓመት ሙሉ አገልግሎ አንድ ሰው ብቻ ነው የተቀበለው መልእክቱ። ከዚያ በኋላ ነው ኤርሚያስ መልእክቱን የተቀበሉት። ግን እንደዚያ ሲሉ ሄዱ። በቃ ያ ሄደ፣ ያ ትውልድ ሁሉ ሄደ። መልእክት መስሎት የውሸት መልእክት ደስ የሚል ደስ የሚያሰኝ እንዲህ ትሆናለህ ምናምን ሲባል ተቀብሎ ያ ትውልድ ጠፋ። ይኸው መጽሐፉን አንብቡት።
ታሪክ አንብቡ። እግዚአብሔር የሆነ ስም የሆነ ምናምን የሆነ በቃ ስም ሰጠ። ይህ ምንም የሌለ እግዚአብሔር ያልሆነ ነገር መልእክት ተቀብለን በጥፋት ውስጥ ከመውደቅ ከእግዚአብሔር ጋር መሆን አይሻልም ወይ? ጌታ ጋር መጣበቅ አይሻልም እንዴ? እኛ ምን ቸገረን? የዘላለም ሕይወት ጌታ ይባረክ። እና ወገኖቼ እንደዚህ የሆነ ቁጥር 21 ላይ ምን ይላል? እነርሱም ዞረው ሄዱ፣ ሕፃናቶቹን፣ ከብቶቹን፣ ዕቃዎቹን በፊታቸው አደረጉ። ከሚካም ቤት በራቁ ጊዜ የሚካ ጎረቤቶች ተሰበሰቡ፣ የዳንንም ልጆች ተከትለው ደረሱባቸው። ወደ ዳንም ልጆች ጮኹ። የዳንም ልጆች ፊታቸውን መልሰው ሚካን የምትጮኹ ምን ሆነ ነው አሉት። እርሱም የሰራኋቸውን አማልክት ካህኑንም ይዛችሁ ሄዳችኋል፣ ሌላ ምን አለኝ? እናንተስ ምን ሆነሃል እንዴት ትሉኛላችሁ አለ። የሚገርም ነው። እንግዲህ ተመልከቱ፣ ሰፈሩ ሁሉ አውቋል። የሚካ ሰፈር ሁሉ ያውቃል። እዚያ እነ ሚካ ሰፈር ያለ ፕሮግራም ሊኖር ይችላል። እነ ሚካ ሰፈር ተመልከቱ። ያ ትንሽ ያቺ ትንሽ የምትመስል እነ ሚካ ሰፈር ጎረቤቶች ሁሉ አውቋል። እዚህ ቤት ምን አለ? አማልክቶች አሉ፣ አማልክቶች አሉ፣ ካህን አለ እዚያ አካባቢ በቃ። ስለዚህ ታውቋል። ከማንም በፊት ጎረቤቶች ወጡ። ጎረቤቶቹ ወጥተው ነቁ። ሲሄዱ እነዚያ ሰዎች ሰርቀው እንደሄዱ የሚሰረቅ አምላክ ተመልከቱ፣ የሚሰረቅ አምላክ ነው። ራሱን የማያድን አምላክ፣ ራሱን የማያድን ካህን፣ የሚማረክ ካህን፣ የሚገዛ ካህን፣ የሚገዛ በብር የሚገዛ አገልጋይ፣ በብር የሚገዛ እንዲህ አይነት አካባቢ ሁሉ አውቋል። እና ሚካም ከዚያ በኋላ የት እንደነበረ አይታወቅም። ሲዘርፉ አልነበረም። ነገር ግን እዚህ ላይ አሁን ህብረተሰቡ ሁሉ ወረሯቸው ማለት ነው። እዚያ አካባቢ የነበረ እነዚህ በዳናውያን ላይ ሲመጡ ከዚያ በኋላ ቁጥራቸው ትልቅ ነው። ወታደሮች ናቸው። እነዚህ መሳሪያ የታጠቁ ናቸው። ምንም ማድረግ አይችሉም። ምንድን ነው የምትጮኸው አሉት። መሳሪያ ያዘ 600 ወታደር አይ እንዲሁ ጽኑ ወታደሮች ናቸው። ግን ከብቶቻቸውን ልጆቻቸውን በፊት አስቀድመዋል። እነሱ ወታደሮች ናቸው፣ ወደኋላ ነው ያሉት። እነዚህ የሚካ ሰዎች ደግሞ የዳን ሰዎች ወታደሮች ጋር ነው የተጋጠሙት የተገጣጠሙት። ወሰዳችሁ ለምንድን ነው የምትጮኸው እንዴ? ስትወስዱብኝ ቀልጦ የተሰራውን ምስሌን ወሰዳችሁብኝ፣ ምን ቀረኝ ነው። ምልክት አድርጉበት እናንተ። ይኸው አማልክቴን ካህኑንም ይዛችሁ ሄዳችኋል፣ ሌላ ምን አለኝ? እናንተስ ምን ሆነሃል እንዴት ትሉኛላችሁ? Mind you ምን ከዚህ ይሄ የመጨረሻ ማለት ነው። ከዚህ በላይ ምንም የለም ማለት ነው። ከዚህ በላይ ምን ትሉኛላችሁ? ካህኔን ወሰዳችሁ፣ አማልክቴን ወሰዳችሁ፣ ቀልጦ የተሰራውን ምስሌን ወሰዳችሁ፣ ከእናቴ የወሰድኩትን ማለት ነው። እናቴ የሰጠችኝን ከእናቴ የወረስኩትን ባህሌን፣ ከእናቴ የወሰድኩትን ደግሞ ባህሌን፣ ከእናቴ የወሰድኩትን ደግሞ ቀልጦ የተሰራ ምስሌን፣ ደንቤን እሱን ወሰዳችሁ፣ ምን ቀረኝ ሌላ ብሎ ነው የተናገረው። የሚገርም ነው በጣም። እና ምን ቀረኝ ከሱ ወዲያ? ይሄ ማለት እኮ ህይወቱን የሰጠለት፣ ነገሩን የሰጠለት፣ ብሩን የሰጠለት፣ ጊዜውን የሰጠለት፣ ጊዜውን በቃ ከሱ በላይ ምንም ነገር የለም ማለት ነው እኮ ወገኖቼ። እንዲህ አይነት ይህን የሚያክል ይችን የምታክል ይህን የሚያክል አይነት ህይወት የሚሰጠው የሰማይ አምላክ እግዚአብሔር እንጂ ሰው የሰራው ነገር አይደለም። ሰው የሰራው ነገር የሚማረክ፣ የሚወድቅ፣ የሚጠፋ፣ የሚወርድ፣ የሚዋረድ ራሳችን የፈጠርነው፣ ራሳችን ያዘጋጀነው፣ የራሳችን አስተሳሰብ ራሳችን የፈጠርነው እንዲህ አይነት ነፍሳችን ውስጥ እንዳይኖር እግዚአብሔር ይርዳ። ብር ቢሆን፣ ገንዘብ ብር ቢሆን፣ እውቀት ቢሆን፣ ምን የተለያዩ ነገሮች የራሳችን ሰውነታችን ቢሆን፣ ዘራችን ቢሆን፣ አሁን ደግሞ ባህላችን ቢሆን እንዲህ የምንለው ከዚህ ወዲያ ምን ቀረኝ? የመጨረሻ እንዲህ ይችንማ ምን አለኝ ምን ቀረው ማለት ነው። እኔነቴ እኮ ማለት ይሄ ነው። ቀልጦ የተሰራው ምስሌ ነው እኮ ማለት እኮ ነው። የሚገርም ነው በጣም። እናም አገልጋይን አማልክቱን ወሰዳችሁ፣ ይሄ ካህኔን ወሰዳችሁ፣ ምን ቀረኝ ሌላ እዚህ ቤት ውስጥ? በቃ ሚካ ከእናቴ የወረስኩት እኮ ይሄን ነው የምንላቸው ነገሮች ማለት ነው። እንደው ምን እንዴት አይነት ጉድ እኮ ሚካ እንደዚህ ነው። እግዚአብሔር መቼስ ጠላት እንዲህ ነው የሚሰራው። የሚሰረቅ ሰው የሚወስደው የሚሸከሙት ሰው የሰራው ሰው የሚያመልከው ሰው ራሱ ሰርቶ ራሱ የሚያመልከው ሀሳብ ሰው በሀሳቡ የፈጠረው የሆነ ምናብ ምናምን። አሁን ሞኝነት ነው፣ በጣም ሞኝነት። ችግሩ ሞኝነት ብቻ በዚያ ሆኖ ቢቆም ጥሩ ነው። ትውልድን የሚያጠፋ ነው እኮ ነው የምላችሁ። አገርን የሚያጠፋ ነው። ትውልዱን እንዳለ ሙጥጥ አድርጎ የሚያስበላ ነው። እግዚአብሔር ይሄ ነገር ዝም አይልም፣ እንደማይል እርግጠኞች ሁኑ። እግዚአብሔር ዝም አለ ማለት ዝም አለ ማለት ምሕረትን አደረገ ማለት እንጂ ያንን ጉዳይ ፍርክስክሱን እንደሚያወጣው በጣም እርግጠኞች ሁኑ። ምንም ምክንያቱም rival አምልኮ ደግሞ እግዚአብሔር ቤት ውስጥ እንዲህ አይነት የእግዚአብሔር ሕዝብ እንዲህ አይነት ነገር የሆነ የምናመልካቸው በምንም አይነት መንገድ እኮ ነው የምላችሁ የሚመለክ እንዲህ አይነት ነገር ለትውልድ ሁሉ ጥፋት ነው ይሄ። እና ሚካ የሚገርም ሰው ሌላ ምን አለኝ? እናንተ ምልክት አድርጉበት መጽሐፋችሁ። ሌላ ምን አለኝ ምን ቀረኝ ማለት ነው። ወሰዳችሁት እኮ በቃ ምንም ሁሉን ነገር እንዴት ለምን እሱ ነው መከናወን የሚሰጠኝ እቤቴ ጋር በቃ በረከቱ ዝናሙ የሚጠብቁኝ ጥሩ ጥሩ የሚናገርልኝ አካባቢ ሁሉ የሚመጣበት የሚሰበሰቡልኝ እቤታችን ሞገስ የምናገኝበት የምንሰባሰብበት ምክንያቱ በሰራ ነው ቀልጦ የተሰራው ምስል እሱ ነው እንጂ እሱን ከወሰዳችሁኝ የሚሰበሰብ የለ፣ በቃ የሚሰበሰብ የለ። አምልኳችን ራሱ ንግግራችን እኮ ከትውልድን የሆነ ሌላ ነገር ውስጥ የሚያገባ። እግዚአብሔር ምሕረትን ያድርግ፣ እግዚአብሔር ይርዳ። አገልጋዮችም ስንሆን በተቻለ መጠን ማስተዋል ያስፈልጋል። ያን ያክል ስፍራ የሚሰጠው ሌላ ምን አለኝ የሚባልለት እግዚአብሔር እንጂ ሌላ ምን አለ ያለኝ በቃ ይሄ ብቻ ነው ብለን የምንሰጠው ህይወታችንን ለእግዚአብሔር እንጂ ሸቀጣ ሸቀጥ ምናምኖች የሆነ እውቀታችን ቢሆን ብራችን ቢሆን የሆነ ነገር ፕሮብ የሆነ ምንም ነገር አለን የምንላቸው ነገሮች ሁሉ ሌላ ምን አለኝ አይባልም ወገኖቼ። አለኝ የሚባለው እግዚአብሔር ብቻ። ምንም ነገር ከእግዚአብሔር በታች እንደዚያ ምንም ነገር ልናመልከው የተገባ ነገር አይደለም። እና ሌላ ምን አለኝ እንዴት ትሉኛላችሁ? እንዴት ትሉኛላችሁ አለ። የዳንም ልጆች የተቆጡ ሰዎች እንዳይወድቁብህ ነፍስህም የቤተሰቦችህም ነፍስ እንዳይጠፋብህ ድምፅህም በእኛ መካከል አታሰማ አሉት። የዳንም ልጆችን መንገዳቸውን ሄዱ። ሚካም ከእርሱ እንደ በረቱ ባየ ጊዜ ተመልሶ ወደ ቤቱ ሄደ። የሚያሳዝን ሰው ነው። ተመልሶ በቃ ከእነሱ የበረቱ እንደሆነ ባዩ ጊዜ ወደ ቤቱ ተመልሶ ሄደ። ሊያድንም አይችል ግን አሁን ትዝታው አለው። ሚካ እኮ በትዝታ ነው በቃ አሁን ትዝታ ነው ልብ ውስጥ አለ። ዲያብሎስም ሲያነካካ እኮ የሚያነካካው ማነካካት እንዳይመስላችሁ። አሁን እኮ ሚካ ምስሉ የለም፣ ነገር ግን ውስጡ ተቀምጧል። ትዝታው ውስጡ። አሁን አምላክ የሚያደርገው እንግዲህ በልብ ነው፣ በነፍስ ነው። ተማርኮ እንኳን ራሱ ሚካ እኮ አሁን እኮ ቀልጦ የተሰራው አምላክ ሕይወቱን ሰጥቷል። በቃ ነገሩ እንኳን ከኛ ቢሄድ ማለት እኮ ነው። ነገሩ ከኛ እንኳን ቢሄድ እኮ ውስጣችን ከተቀመጠ፣ ትዝታ ከሆነብን፣ ትዝታ የሆኑ ነገሮች ዕቃ አጠገባችን ላይኖር ይችላል። ነገሮቹ ላይኖሩ ይችላሉ። የምንላቸው ነገሮች፣ የምንታመንባቸው፣ የምንደገፍባቸው ትዝታን ጥለው፣ በቃ ትዝታን ጥለው በውስጣችን የሚቀመጥ ውድቀት ነው፣ ማምለክ ነው፣ በትዝታ የሚመለክ ነው። ሄዶ እንኳን አካባቢ ጎሽ ማለት ነው የነበረበት። እንደው ይሄ ነገር ተገላገልኩ ነበረ ማለት ያለበት። እሱ ግን ትዝታ ነው። አልቅሶ ሕይወቱን ለሱ ተሰጥቶ አቅም ስለሌለው መከታተል ስላልቻለ፣ ነገር ግን ከነሱ ጋራ ከዳን ጋራ አምላኪ የሆነ ግን ቀልጦ የተሰራው ምስል የሌለው፣ ቀልጦ የተሰራው ምስል ደግሞ ለሌላ ትውልድ እንዲያባዛ እንዲበዛ የተቀመጠ የሄደ በደንብ አድርጎ እንዲያበዙት ማለት ነው። የሄደ የትውልዱን ሁሉ የመውደቂያ ምክንያት ነው የሆነ። ይህ እውነት ነው። አያችሁ፣ ይሄ እውነት ነው። መጽሐፍ ቅዱስ እውነቱን ነው የሚናገረው፣ እውነት። እና ከእርሱ እንደ በረቱ ባየ ጊዜ ተመልሶ ወደ ቤቱ ሄደ። እነዚያም ደግሞ የሚሰርቁት አሁን ተመልከቱ እስቲ፣ አሁን ሰርቆ አምላክ ይሰረቃል እንዴ? አምላክ ይሄ ግን የሚሰረቅ አምላክ ነው። ጣዖቶች ከሰዎች የሚሰረቁ ነው። ሰርቆ ጻድቅ ጻድቅ የሚባል እውነተኛ የሚባል ይሄ እርስ በርሱ እንደው በጣም የሚጋጭ እና አምልኮቶቻችንን አገልግሎቶቻችንን በእግዚአብሔር ቃል መመርመር፣ መፈተሽ፣ እንደገና መፈተሽ፣ እንደገና መመርመር እንደሚገባ እርግጠኛ ነኝ ወገኖቼ። መመለስ ጥሩ ነው። ከዚያ መመለስ፣ ስንመለስ ደግሞ እግዚአብሔር መልካም ነው፣ ጸጋ ያበዛልናል እና የዘላለም ሕይወት በቃ አቅም ይኖረናል፣ መንፈሳዊ አቅም ይኖረናል፣ መንፈሳዊ ጉልበት ይኖረናል። አለዚያ የደከመ እዚያው እየተፋፈጉ ማለትም እንደ ዳን ሰዎች ሲወጡ ደግሞ የሚገርመው ነገር ያንን እምቢ ብለው ሲወጡ መንገድ የገጠማቸው እንዲህ አይነት የውድቀት መንገድ፣ የውድቀት መነሻ መንገድ ላይ የተዘጋጀ የሚካ ቤት ይህንን መንገድ ላይ ሲሄዱ ወደ ተስፋይቱ ወደዚያ ወደ ተወሰነላቸው ወደ ርስት ሲሄዱ የገጠማቸው መንገድ ላይ የሚጥል፣ በመንገድ ላይ የተገናኙት የሚጥላቸው፣ ትውልድን የሚጥል የሆነ መንገድ ላይ አጋጠማቸው። የሚያሳዝን ነው፣ በጣም ያሳዝን። ከዚያ በኋላ ቁጥር 26 ላይ ነው ማለት ነው፣ 27፣ እነርሱም ሚካ የሰራውን ጣዖትና ለእርሱ የነበረውን ካህን ይዘው ወደ ሌሳ ጸጥ ብለው ተዘልለውም ወደ ተቀመጡ ሕዝብ ወጡ። በሰይፍም ስለት መቷቸው። ከተማይቱን በእሳት አቃጠሏት። ከተማይቱም ከሲዶና ራቅ ያለች ነበረችና እነርሱም ከሌሎች ሰዎች ተለይተው ብቻቸውን ይኖሩ ነበርና የሚታደግ አልነበራቸውም። ሌላም በቤትሮአብ አጠገብ ባለ ሸለቆ ውስጥ ነበረች። ከተማይቱንም ሰርተው ተቀመጡባት። ተመልከቱ የሚታደግ እነዚያ ላይ የተናገሩትን ተመልከቱ። አሁን በመጀመሪያ ይህ ምን ይዘው መጡ? ካህኑን ይዘዋል። እና እንደገና ደግሞ ኤፉድ አላቸው፣ ቀልጦ የተሰራ ምስል አላቸው። እናስ አሁን እኮ ከተማይቱ በመጀመሪያ ደረጃ እኮ ተዘልለው የተቀመጡ ሰዎች ስለነበሩ ቅጥሩ ዝም ብሎ ሰተት ብሎ መግባት ነው። በቃ ሰተት ብሎ መግባት። ከዚያ በኋላ ያ ተዘልሎ የተቀመጠ አለቃ የሌለው፣ ደራሽ የሌለው፣ የሚገናኘው የሌለው መመንጠር ነው ወዳጄ። አቃጠሉት። አሁን ይሄን ማን አደረገ ቢባል ተዘልሎ የተቀመጠ ይሄን ያደረገውማ የሚካ አምላክ ነው የሚባለው። ግን አስቀድሞ የደከመ፣ የወደቀ፣ ከመንገድ የወጣ፣ መንገዱ የወጣ ህዝብ አገኙ። በተስፋይቱ ምድር ገቡ፣ ወደቁ። ወገኖቼ ድንገት ነው ጥፋት፣ ድንገት ነው ጥፋት፣ ድንገት። ጌታም ሁሉ ነገር መልካም ነው ስንል እኮ ነው ጥፋት የሚመጣው። የተዘጋጀ ህይወት የሚኖረን ወንጌል የሰውን ህይወት ያዘጋጃል። የእግዚአብሔር ቃል የሰውን ህይወት ያዘጋጃል። ቅዱሳን ጋራ መሆን ወዳጄ አንዱ ቢደክም ሌላው ይረዳዋል። የሚያሳምም ትውልድ ቢኖርም፣ የሆነ የሚያጋጭ፣ የሚያሳዝን፣ በጣም ችግር የሚፈጥር ቢኖርም እንኳን ወገኖቼ ከቅዱሳን ጋራ መሆን ጥሩ ነው። ይኸው አያችኋቸው አይደለም? አሁን አያቸው የሚታደግ የለም። ለምን? የሚጸልይ የለም፣ የሚያማክሩት የለም፣ እንዲጸልይልኝ የሚሉት የለም፣ የሚናገራቸው የለም፣ በዚህ አድርግ የሚል የለም። እነሱ ለሌላ ሰው ጉዳይ እንዳልነበራቸው ሁሉ እዚህም ወዳጄ ሌላውም ለእነሱ ጉዳያቸው አይደለም እና በኋላ አይገኝም ወገኖቼ። ከቅዱሳን ጋር ምንም ቢሆን ተጣበቁ። የእግዚአብሔር ሕዝብ ከእግዚአብሔር ሕዝብ ጋር መጣበቅ ጥሩ ነው በጣም። ይሄ ትውልድ ግን ተመልከቱ፣ እነዚህ ተዘልለው የነበሩ ከስፍራቸው በቃ እንዳለ ንቅል ብለው የወጡ የሄዱ የጠፉ፣ ግን ለነሚካ ያንን የመሰለ ሀገር እነሚካ ወዳጄ ያረከሱት፣ እነሚካ በጣዖት እግዚአብሔር የሰጣቸውን መሬት፣ እግዚአብሔር የሰጣቸውን የተስፋ ምድር፣ እግዚአብሔር የሰጣቸውን የበረከት ስፍራ አረከሱት በጣም። እግዚአብሔር ይጠብቀን፣ እኔን ይጠብቀኝ፣ እናንተንም ይጠብቃችሁ። እግዚአብሔር በሰጣችሁ ርስት፣ እግዚአብሔር በሰጣችሁ አገልግሎት፣ እግዚአብሔር በሰጣችሁ ነገር ሁሉ ክፉ ነገር እንዳታደርጉ። ይሄን ነው የምላችሁ ወገኖቼ። ግን እዚያ ተስፋይቱ ምድር ምን አለ? ምን ይዘው ገቡ? እግዚአብሔር በሰጠው ርስት ውስጥ ጣዖት ይዘው ገቡ፣ ካህናት ይዘው ገቡ። በቃ በጣም ነው የሚያሳዝነው፣ በጣም ያሳዝናል። እና አሁን ለእኛ እንድናስተውል ነው ወገኖቼ፣ እንድናስተውል ስለሚፈልግ እግዚአብሔር ቃል እውነት ነው፣ ሁል ጊዜ እውነት ነው የሚናገረው። የምንመለስበትን ህይወት እንዲሆንልን መልካም እንዲሆንልን ነው የሚናገረን። ይሄ እውነት ነው፣ የሰው ህይወት ነው። እነዚህ ሰዎች ናቸው፣ እውነት ነው። የሆነ ተረት ተረት አይደለም መጽሐፍ ቅዱስ ውስጥ ያለው እውነት ብቻ ነው። በቃ ይሄንን ሰምተን፣ ይሄንን ተረድተን፣ ይሄንን አስተውለን በህይወት እንድንኖር ነው እግዚአብሔር ሐሳቡ። ክፉ ሐሳብ የለውም። ክፉ ነገር ክፉን አሳይቶ ወደ በጎ እንድንሄድ ነው የሚፈልገው እግዚአብሔር። እና ይሄ እድሉን መጠቀም ወዳጄ፣ እድሉን መጠቀም፣ እድሉን ተጠቅመን ወደ እግዚአብሔር ቤት መምጣት መመለስ እንዲሆንልን፣ በተለይም አሁን እንግዲህ እዚህ እንዲህ አይነት ነገር ካለ እዚያው ባላችሁበት ይሄ አጋልጥ ተጋለጥ የሚባል ነገር የለም። አብረን መጸለይ እንችላለን። ጌታ ይረዳችኋል፣ አቅም ይሆናችኋል፣ ጉልበት ይሆናችኋል። ይሄ ከቤተሰብ ሲወርድ ሲዋረድ እየተባለ የመጣ እናንተ ቤት ውስጥ የተቀመጠ ያዘጋጃችሁት የምትኖሩበት የነበረ ለትውልድ ሁሉ ውድቀት የሚሆን ምክንያት በኢየሱስ ክርስቶስ ስም ይሄንን መጣል፣ ከጌታ ጋር መጣበቅ በጣም ጥሩ ነው ወገኖቼ። ህዝብ ትወዳላችሁ? አዎ፣ የምትወዱ ከሆነ ወገኖቼ እግዚአብሔር ይሄንን ፍርስርሱን ነው የሚያወጣው። ቢፈርስ እግዚአብሔር ሲወርድ በዚህ ጉዳይ ላይ በጣም serious ነው። በጣም በጣም serious ነው።
እና ያንን ምድር ወገኖቼ እንደዚህ ሆነ ማለት ነው። እና ቁጥር 29 ላይ ማለት ነው፣ ከተማይቱም ከእስራኤል በተወለደው በአባታቸው በዳን ስም ዳን ብለው ጠሩት። የከተማይቱም ስም አስቀድሞ ሌላ ነበረ። የዳንም ልጆች የተቀረጸው ምስል ለራሳቸው አቆሙ። ይኸውላችሁ የከተማይቱን ስም አስቀድሞ ሌላ ሌሳ ነበረ። የዳንም ልጆች የተቀረጸውን ምስል ለራሳቸው አቆሙ። ይህንን ምልክት አድርጉበት። እግዚአብሔር በሰጠው እንግዲህ እግዚአብሔር በሰጠው ርስት ላይ፣ እግዚአብሔር በሰጠው ርስት ላይ ይሄ ነው። ይሄ አቆሙ። የሙሴም ልጅ የጌርሳም ልጅ ዮናታን እርሱና ልጆቹ የአገሩ ሰዎች እስከሚማረኩበት ቀን ድረስ የዳን ነገድ ካህናት ነበሩ። ሚካም ያደረገውን የተቀረጸ ምስል የእግዚአብሔር ቤት በሴሎ ባለበት ዘመን ሁሉ አቁሙ ብሎ ይናገራል። ይሄ ታዲያ አጋጣሚ ይመስለኛል። ሰይጣን እኮ የሚሰራው ነው። ሰይጣን እኮ ፕላን ያደርጋል። ዲያብሎስ እኮ ፕላን ያደርጋል። ፕላን አድርጎ በሱ ፕላን ውስጥ እንድንወድቅ ስለሚፈልግ ይሄ አሁን የሚያስተምረን እኮ የእግዚአብሔር ቃል እንድንነቃበት ነው። ሌላው ቀርቶ ተመልከቱ፣ የሙሴ የልጁ ልጅ ማለት አያት ማለት ነው። አያት የሆነ በሴሎ የነበረ ማለት ነው። በሴሎ ነው የነበረው የእግዚአብሔር ታቦት። ታቦቱ በነበረበት ጊዜ ሁሉ በዳን የነበረው የተቀረጸ ምስል የሚካ ቤት ምስል በዳን ቤት ውስጥ ነበረ። ከዚህ አልፎ ተርፎ ይሄ እንዳለ ሆኖ እንደገና ዳዊትን አልፎ ሰለሞንን አልፎ ሮብዓም እስከነበረ ከሮብዓም በኋላ ኢዮርብዓም የተባለ 10ሩን ነገዶች የሚመራው ንጉስ የተባለ የክፉዎቹ ሁሉ ንጉስ ምልክት የተባለ ማለት ነው። የመልካም ንጉስ መለኪያ ዳዊት፣ የክፉ ንጉስ መለኪያ ኢዮርብዓም። እንደ ኢዮርብዓም አይነት እንደ አባቱ እንደ ኢዮርብዓም ክፉ ነበረ፣ ልቡ ክፉ ነበረ፣ ክፉ ያደርግ ነበረ ነው። ይሄኛው ደግሞ እንደ ዳዊት ልቡ እንደ ዳዊት እንደ አባቱ እንደ ዳዊት ልብ ነበረ፣ በሱ መንገድ ይሄድ ነበረ እንደሚል እንደ አባቱ ክፉ እንደሆነ እንደ ኢዮርብዓም ክፉ ልብ ነበረው። እናቱ እንዲህ ያደርግ ነበረ ነው። የክፉ ምሳሌ ንጉስ የነበረበት እሱ ያመልከው የነበረ በዳን የነበረ ጥጃ የተቀመጠበት አምልኮ ነው። ይሄ ሚካ ቤት ውስጥ የነበረ አምልኮ ተሻሽሎ ትልቅ ሆኖ ከአንድ ትውልድ ሚካ ቤት የተጸነሰ በሚካ እናት ውስጥ የተዘጋጀ ሚካና ቤተሰቡ ያዘጋጁት ከዚያ በኋላ የዳን ልጆች ወሰዱት። ከዚያ በኋላ ለአስሩ ነገድ ሁሉ መውደቅ ምክንያት የሆነ ጣዖት ነው። እግዚአብሔርና ጣዖት ምንም አይገናኝም። ምንም አይነት ስም ልንሰጠው እንችላለን። ፓስተር በሉት፣ ምን በሉት፣ ቄስ በሉት፣ ሐዋርያ በሉት፣ ምን በሉት፣ it is nothing። ስም አይለውጥም ህይወት እንጂ። ህይወት ያለው ህይወት የእግዚአብሔርን ህይወት የተቀበለ ብቻ ነው ህይወቱ። እግዚአብሔር በህይወት ይወቀን እንጂ በስም ይወቀን። ስም ምን ስም ህይወት አይደለም። ስም መጠሪያ ሊሆን ይችላል። ስለዚህ ወገኖቼ እግዚአብሔር ይርዳን፣ ሁላችንንም ይርዳን። ከዚህ ውድቀት እግዚአብሔር ይጠብቅ። ዓለምን ሁሉ አሁን የትኛውም አውሮፓ ብትሉ ምን ብትሉ ጠላት የያዘው ዓለም እኮ የያዘው በዚህ ነው። እና አሁን እኔ እኮ ቀልጦ የተሰራ የራሴ እውቀት፣ የራሴ ገንዘብ፣ የራሴ መልክ፣ የራሴ ምናምን የምንላቸው ነገሮች ሁሉ የራሳችን ሀገር ጠላቱ እነዚህ ሁሉ ጣዖት ሊሆኑ እኮ ይችላሉ። ከእግዚአብሔር የበለጠ ምንም ነገር ምንም ነገር ጣዖት ነው። ባል ቢሆን ሚስት ቢሆን ከእግዚአብሔር የበለጠ ነገር ሁሉ ጣዖት ነው።
እና ማስተዋል ይሁንልን ወገኖቼ፣ ትውልድን እንድናድን ይሁን። እና ወገኖቼ መሳፍንት በጣም ጥሩ መልእክት አለ። እግዚአብሔር መልካም ነገር ነው የሚያስተምረን በዚህ ትውልድ ውስጥ ወገኖቼ። እና ይሄ ትውልዱ እንዲነቃ እና ነቅቶ ደግሞ ንቅት ያለ ህይወት ኖሮ እንድንኖር እግዚአብሔር ይፈልጋል ወገኖቼ። እና እምላችሁ ይሄ ነው። ተባረኩልኝ። እግዚአብሔር።